በዚህ መጽሐፍ ውስጥ የተካተቱ መርሆችን በማላመድና በመተግበር የትኛውም ሰው የአሸናፊነት አመለካከትን፣ ከገዢዎች ጋር ጠንካራ ግንኙነትንና አስደናቂ የሽያጭ አፈጻጸምን ማግኘት ይችላል። ምዕራፍ 1፦ የመሸጥ ውስጣዊ ጨዋታ። የምትፈልገውን ነገር በምናብ ሳለው፣ እየው፣ ይሰማህ፣ እመንበት፣ አእምሮህም ናሙናውን ስራና መገንባትህን ጀምር። ሽያጭ እስካልተከናወነ ድረስ ምንም ነገር አይፈጠርም። የሽያጭ ሰዎች በማህበረሰባችን ውስጥ እጅግ ጠቃሚ ሰዎች ናቸው። ሽያጭ ባይኖር ሙሉ ማህበረሰባችን ቅንጣት የሚራመድ አይሆንም ነበር። የሀብት ብቸኛና እውነተኛ መገንቢያ መንገዶች ንግዶች ናቸው። ንግዶች ሁሉንም ምርቶችና አገልግሎቶችን ያዘጋጃሉ። ንግዶች ሁሉንም ትርፎችና ሀብቶችን ይፈጥራሉ። ንግዶች ሁሉንም ደመወዞችና ጥቅማ ጥቅሞችን ይከፍላሉ። በየትኛውም ከተማ፣ ግዛት ወይም ሀገራት የሚገኝ የንግድ ማህበረሰብ ጤንነት በዛ ጂኦግራፊካዊ ቀጠና ዙሪያ የሚገኙ ሰዎችን የህይወት ጥራትና የአኗኗር ደረጃ ይወስናል። አንድ ጊዜ ፕሬዝዳንት ካልቪን እንዲህ ብለው ነበር፣ የአሜሪካ ነፍሷ ንግድ ነው። ዋና ዋና የሚባሉት እንደ ዎል ስትሪት ጆርናል፣ ኢንቨስተርስ ቢዝነስ ያሉ ጋዜጦች ወይም ዋና ዋና እንደ ፎርብስ፣ ፎርቹን ያሉ መጽሔቶችን ገላልጠህ ብታይ የሚጽፉት እያንዳንዱ ጽሑፍ ላይ ሽያጭን አታጣውም። ሁሉም እንደ የአክሲዮን ገበያ፣ ቦንዶች፣ ሸቀጦች ያሉ የፋይናንስ ገበያዎቻችንንም ከሽያጭ ጋር የሚያገናኛቸው ነገር አለ። ለብዙ ዓመታት ሽያጭ እንደ ሁለተኛ ደረጃ ስራ ይቆጠር ነበር። ብዙ ሰዎችም በሽያጭ ስራ እንደተሰማሩ ለሌሎች መንገር ያሳፍራቸው ነበር። ከሽያጭ ሰዎች በተቃራኒ የተዘራ ጠቅላላ የተሳሳተ አመለካከት። እንዲያውም በቅርቡ የፎርቹን 500 ድርጅቶች ፕሬዝዳንት ለአንድ ጋዜጠኛ በዚህ አካባቢ ሽያጭን የንግዳችን ተራው ጎን አድርገን ነው የምናስበው ብለው ነበር። አማካኝ የሚባለው የሽያጭ ሰው ለሽያጩ ስኬት የሚጠቀመው ከአቅሙ ጥቂት percent ያለውን ብቻ ነው። ማንኛውም አማካኝ ሰው በአጠቃላይ የአቅሙን 10% ያህል እንኳን አይጠቀምም ይባላል። ይህ ማለት እያንዳንዱ ሰው ያልተነካ 90% እና ከዛ በላይ የሆነ አቅም አለው ማለት ነው። ይህንን የራስህ የሆነውን 90% አቅም እንዴት መጠቀም እንደምትችል ስትማር ነው ከፍተኛ ገቢ ካላቸው ጎራ የምትቀላቀለው። መሪዎቹን ተከተል። ግብህ በዘርፍ ካሉት 10% ያህል የሽያጭ ሰዎች መሃል መሆን ከሆነ ከ10%ቶቹ የሆነ ሰው ፈልገህ ማግኘት አለብህ። የንግዱን አማካኝ የሚፈጽሙ ተከታዮቹን መከተል አቁመህ መሪዎቹን መከተል ጀምር። ራስህን ከፍ ካሉት ጋር አወዳድር። አስታውስ፣ ማንም ካንተ የተሻለና ብልህ አይደለም። የሆነ ሰው ካንተ የተሻለ ነገር እየሰራ ከሆነ ምክንያቱ በሽያጭ ስኬታማ የሚያደርገውን የመንስኤና ውጤት ግንኙነት ካንተ ቀድሞ ደርሶበታል ማለት ነው። እንግሊዛዊ ፈላስፋ በርትራንድ አንድ ነገር ማድረግ እንደሚቻል ምርጡ ማረጋገጫ ቀድሞ ያደረገው ሰው መኖሩ ነው። ይህ ማለት አንድ ሰው ካንተ 5 እና 10 እጥፍ የተሻለ ገቢ ያገኘ ከሆነ አንተም እንዴት የሚለውን ስታውቅ የእሱን ያህል ገቢ ማግኘት ትችላለህ ማለት ነው። አስታውስ፣ ማንኛውም ሰው ከታች ጀምሮ ነው መንገዱን የሰራው። አንድ ሰው ካንተ የተሻለ እየሰራ ከሆነ እንዴት ከታች ተነስቶ አሁን ያለበት ጋር እንደደረሰ መንገዱን አንዳንድ ጊዜ ይህን ለማድረግ ምርጡ ዘዴ በቀጥታ ሄዶ በማግኘትና በመጠየቅ ሊሆን ይችላል። ምናልባት ሊነግርህ ይችላል። ብዙ ጊዜ ከፍ ያሉ ሰዎች ሌሎች ስኬታማ መሆን የሚፈልጉ ሰዎችን ለማገዝ ፈቃደኛ ናቸው። የተግባር ልምምዶች። በራሱ የሚተማመን ከፍተኛ የራስ ግምት ያለው የሽያጭ ሰው ለመሆን ዛሬ ወስን። ይህንንም ለራስህ ደግመህ ንገረው። ራሴን እወደዋለሁ በል። በንግድ እጅግ ምርጡ ሰው ሆነህ ራስህን አስበው። የምታየው ሰው የምትሆነው ነው። ምንም ነገር ቢፈጠር እንደማታቋርጥ አስቀድመህ ወስን። መውደቅ አማራጭ አይደለም። እምቢ መባልን ግለሰባዊ አድርጎ መውሰድን ተቃወም። ይልቅስ እንደ አየር ንብረት ሁሉ የሽያጭ ህይወት የቀን ተቀን ተፈጥሯዊ አካል አድርገህ ተቀበለው። በዘርፍ ያሉ መሪዎችን ተከተል። ራስህን ከፍተኛ ተከፋዮችና እጅግ ስኬታማ ሰዎች ጋር አስበው። ምን እንደሚሰሩም እወቅና ተመሳሳይ ውጤት እስክታገኝ ድረስ ያን ተመሳሳይ ነገር ስራ። በዚህ ዘርፍ ያሉ ከፍተኛ 20% ሰዎችን ለመቀላቀል ዛሬውኑ ወስን። አስታውስ፣ ካንተ የሚበልጥ ሆነ ካንተ የተሻለ ብልህ የሆነ ማንም የለም። ሌላ ሰው ያደረገውን ማንኛውንም ነገር አንተም ማድረግ ትችላለህ። በማንኛውም መንገድ ይረዳኛል ብለህ የምታስበውን አዲስ ሐሳብ ሁሉ ተግብር። ብዙ ነገሮችን በሞከርክ ቁጥር የማሸነፍ እድልህም ይሰፋል። በጉዟችን የምናድገው ግባችንን ስንከተል፣ በራሳችን ስንተማመንና እንደምናሸንፍ እምነቱ ሲኖረን ብቻ ነው። ምዕራፍ 2፦ የሽያጭ ግብህን አስቀምጥና ሁሉንም አሳካ። ትክክለኛ ግብ ካለኝና ምርጥ እንደሆነ በማውቀው መንገድ የምከተለው ከሆነ ሌላው ነገር ሁሉ መስመር ይይዛል። ትክክለኛውን ነገር ካደረግኩ እንደሚሳካልኝ አውቀዋለሁ። ከፍተኛ የሽያጭ ሰዎች በእጅጉ ግብ ተኮር ናቸው። የትኛውንም ጥናት ብታይ ግብ ተኮርነት ከስኬትና መድረስ ጋር የተያያዘ ነው። ከፍተኛ ተከፋይ የሽያጭ ሰዎች በየሳምንቱ፣ በየወሩ፣ በየሩብ ዓመቱና በየዓመቱ ምን ያህል ገቢ እንደሚያገኙ የሚያውቁ ሰዎች ናቸው። የሚፈልጉትን ያህል ሽያጭ ለመዝጋት ምን ያህል የስልክ ጥሪዎችን ማድረግ እንዳለባቸው የሚያውቁ ሲሆን በሚያገኙት ገንዘብም ምን እንደሚሰሩበት ቀድሞ ያቅዳሉ። በየዓመቱ ምን ያህል ገንዘብ እንደምትሰራ ቀድሞ መወሰን ለስኬት እጅግ ወሳኝ ነው። ስለ ገቢ ኢላማ ግልጽ ካልሆንክ የሽያጭ ተግባር ትኩረት አልባ ይሆናል።
ጭጋግ ውስጥ የተደበቀ ኢላማውን ለመምታት እንደሚተኩስ ሰው ትሆናለህ። የቱንም ያህል የትኩረት ሰው ብትሆን እንኳን በግልጽ የማይታይህን ኢላማ መምታት አትችልም። ኢላማ የምታደርገውን በትክክል ማወቅ አለብህ። ዓመታዊ የገቢ እቅድ። ከዓመታዊ የገቢ እቅድ ጀምር። በሚቀጥሉት 12 ወራት ምን ያህል ገቢ ለማግኘት አቅደሃል? ትክክለኛው ቁጥር ስንት ነው? ይህንን ቁጥር ጻፈው። ይሄ በዓመቱ የምታገኛቸውን ተግባሮች ሁሉ የምታሳካበት ኢላማ ነው። እውነተኛ ግን ፈታኝ ግብ ያስፈልግሃል። እስካሁን ያገኘኸውን ትልቁን ገቢ ውሰድና ከሱ ላይ ከ25 እስከ 50% ድረስ የሚስማማህን ቁጥር ጨምርበት። ግብህን የሚመታና የሚደረስበት መሆኑን እርግጠኛ ሁን። የተጋነኑ እቅዶች ያሰንፉሃል እንጂ አያበረቱህም። ምክንያቱም በልብህ የማይሳካ መሆኑን ጠንቅቀህ ታውቃለህና። በመጨረሻም የመጀመሪያውን የችግር ምልክት እንዳየ ታቋርጠዋለህ። ከፍተኛ የሽያጭ ሰዎች በየትኛውም ዘርፍ ውስጥ በየዓመቱና በዓመቱ እያንዳንዱ ወቅት ምን ያህል እንደሚያገኙ ጠንቅቀው ያውቁታል። ብትጠይቃቸው በየቀኑ ምን ያህል ገቢ እንዳቀዱ በቁጥር ይነግሩሃል። ዝቅተኛ አፈጻጸም ያላቸው የሽያጭ ሰዎች ግን የሚያገኙትን ገቢ መጠን አያውቁትም። ምን ያህል እንደሚሰሩ ለማወቅ እስከ ዓመቱ መጨረሻ መጠበቅና የታክስ እቅዳቸውን ማግኘት አለባቸው። ለእነሱ እያንዳንዱ ቀን፣ ወርና ዓመት አዲስ የፋይናንስ adventure የሚገጥሙበት ነው። መጨረሻቸው ምን እንደሚሆን ሐሳቡ የላቸውም። ጽፈህ አስቀምጣቸው። ውጤታማ ለመሆን ግቦች የተጻፉ መሆን አለባቸው። አንዳንድ ጊዜ ሰዎች ግባቸውን ለመጻፍ ይዘናጋሉ። ባላሳካውስ ይላሉ። መጨነቅ አይገባም። ግቦችህን መጻፍ የመሳካት እድሉን በ1000% ያህል እጥፍ በማድረግ ይጨምረዋል። ብዙ ጊዜም ካሰብከው ጊዜ ቀድሞ ሊሆን ይችላል። ግቦችህን ባሰብከው የጊዜ ገደብ ባታሳካ እንኳን ግብ ካለመኖር ግብ ያለው መሆን የተሻለ ነውና የተጻፈ ግብ መኖሩ ላንተ የተሻለ ነው። የተግባር ልምምዶች። በትልቁ አስብ። ለቀጣይ ዓመታት አሁን ከምታገኘው ሆነ እስከ ዛሬ ካገኘኸው ከ25 እስከ 50% ያህል የሚበልጥ የገቢ ግብ አስቀምጥ። የምትፈልገውን ያህል ገቢ ለማግኘት ምን ያህል ምርት ወይም አገልግሎት መሸጥ እንዳለብህ እወቅ። ዓመታዊ የሽያጭና የገቢ እቅድህን በሳምንት፣ በወርና በቀን ከፋፍል። የምትፈልገውን ገቢ ለማግኘት በየቀኑ ምን አይነት ተግባራት ላይ መስራትና ማከናወን እንዳለብህ ወስን። ሁሉንም ቀናት ቀድመህ አቅድ። ለስንት ገዢዎች እንደምትደውል፣ ምን ያህል ሰዎች ማግኘት እንዳለብህና ምን ያህል ሽያጭ እንደሚኖር በትክክል ቁጥሩን እወቅ። ለራስህ ለቤተሰብ ትልቅና አጓጊ ግቦችን አስቀምጥ። በምታገኘው ተጨማሪ ገቢ ልትሰራ ወይም እንዲኖር የምትፈልጋቸውን ከ50 እስከ 100 ዝርዝሮችን ዘርዝር። እያንዳንዱ ግቦችህን ለማሳካት የሚረዳህን የተጻፈ እቅድ አዘጋጅ። በየቀኑ እቅድ ላይ ስራ። ግቦችህን ለማሳካት መክፈል የሚገባህን ተጨማሪ ዋጋ፣ ስራና መስዋዕትነት ወስን። እናም ያን ዋጋ መክፈል ጀምር። አንተም የምትፈልገውን መወሰን ትችላለህ። ዋና ዋና ዓላማዎችን፣ ግቦችህንና መድረሻዎችህን ወስን። ምዕራፍ 3፣ ሰዎች ለምን ይገዛሉ? ሰውን ምንም ልታስተምረው አትችልም። ማድረግ የምትችለው ራስ ውስጥ ፈልጎ እንዲያገኘው መርዳት ነው። አንድ ሰው ምርትህን ወይም አገልግሎትህን ሊገዛ የሚችለው ብዙ ምክንያቶች አሉ። ሰዎች የሚገዙት በአንተ ሳይሆን በራሳቸው ምክንያት ነው። ጀማሪ የሽያጭ ሰራተኞች የሚሰሩት አንድ ስህተት ደንበኞችን እንዲገዙ ከሚያነቃቋቸው ምክንያቶች ይልቅ በራሳቸው በሻጮቹ ግላዊ ምክንያቶች እንዲገዙ ሊያደርጓቸው መሞከራቸው ነው። ችላ ሊባሉ ከማይገባቸውና እጅግ ጠቃሚ ከሆነ የሽያጭ ሂደቶች ዋነኛው ገዢህ ምን እንደሚፈልግ በትክክል ለይቶ ማወቅ ነው። ይህ ገዢ በዚህ ሰዓት ለምን ያንተን ምርት ወይም አገልግሎት ሊገዛ እንደፈለገ ለማወቅ አስፈላጊ የሆነውን ያህል ጊዜ መጠየቅ የሚገባውን ጥያቄዎች ሁሉ ጠይቀህ ማወቅ አለብህ። የገዢን ፍላጎቶች በትክክል ማወቅ ካልቻልክ ሙሉ የሽያጭ ሂደትህ ይቆማል። እንደ መሰረታዊ ሕግ ሁሉም የሰው የሆነ አይነት መሻሻልን ግብ ያደረገ ነው። ሰዎች ምርት ወይም አገልግሎት የሚገዙት መሻሻል እንዳለ በማሰብ ነው። ምርትህን ወይም አገልግሎትህን በመግዛት የሚያገኙት መሻሻል ስለሚኖር ብቻ ሳይሆን ሌላ ተጨማሪ ምርት ወይም አገልግሎት ቢገዙ ወይም ፈጽሞ ድጋሚ ካንተ ባይገዙ የተሻለ እንደሚሆን እያሰቡ ነው። ሁሉም ደንበኛ ከሁሉም የሽያጭ ዕድል ጋር የሚቀርብለት ሶስት ምርጫዎች አሉ። ካንተ መግዛት ይችላል፣ ከሌላ መግዛት ይችላል፣ ወይም ፈጽሞ አለመግዛት ይችላል። የአንተ ስራ ደንበኛ ያንተን ምርት ወይም አገልግሎት እንደሚያስፈልገው እንዲረዳ በማድረግ መግዛቱን ሊያስቀሩ የሚችሉ የትኞቹንም የሽያጭ ተቃውሞዎችን ማስቀረት ነው። በተጨማሪም ደንበኞችህ ምርትህን ወይም አገልግሎትህን ከገዛ በኋላ ባይገዛ ሊያገኛቸው የማይችላቸውን መሻሻሎች ማግኘት አለበት። በዋጋ ወይም በውጤት የምትጨምረው ትንሽ ለመሻሻል ሳይሆን የገዢ ስራ ወይም ህይወት ላይ የሚመጣውን ለውጥ፣ የጠየቀውን ገንዘብና ያቀረብከውን መፍትሄ ለመጠቀም የሚወስደውን ጊዜና ጉልበት የሚመጥን መሆን አለበት። ከማህበረሰባችን ጥቅሞች ሁሉ ሰዎች ለነጻነት ትልቅ ቦታ ይሰጣሉ። ገንዘብ ሲኖራቸው ደግሞ የሆነ አይነት ነጻነት ይሰማቸዋል። ምርጫዎችና አማራጮች አሏቸው። የተለያዩ ነገሮችን ማድረግ ይችላሉ። ይህ የነጻነት መሻትም ነው ሰዎችን በቀላሉና በተራ ምክንያት ከገንዘባቸው እንዳይለያዩ የሚይዛቸው። አንድ ገዢ ካንተ ሲገዛ ለአንተ ገንዘቡን ከመስጠቱ በፊት የነበረውን የሆነ አይነት ምቾትና ነፃነት ቀንሶ እየሰጠ ነው። አርኪ ያልሆነ ምርትን ካንተ ገዛ ማለት ደግሞ ገንዘቡን አጥቶ በማይሆን ምርት ተያዘ ማለት ነው። ሁሉም ገዢ ደግሞ ቢያንስ አንድ ጊዜ የዚህ አይነት ልምድ ስላለው የሆነ አይነት ያለመግዛት ማቅማማት ይኖራል። እያንዳንዱ ሰው የተለያዩ የመግዣ መነቃቂያዎች አሉት። በሽያጭ ስነ ልቦና እጅግ ወሳኝ የሚባሉት ዘርፎች psychic ወይም ስሜታዊ ከሚባሉ እሴቶች ጋር የሚያያይዛቸው ነገር አለ። ይህ እሴት የማይታይ ወይም የማይዳሰስ ነገር ግን ከደንበኞች አንጻር ለምርት ወይም አገልግሎት የተለየ ስሜት የሚሰጥ ነው። ለምሳሌ ብዙ ጊዜ የሽያጭ ሰዎች ደንበኞቻቸውን የምርት ወይም አገልግሎታቸው ዋጋ በገበያው ምርጡ የሚባለው እንደሆነ ለማሳመን ይሞክራሉ። ነገር ግን ገዢው ብዙ ጊዜ የሚጨነቀው ምርቱን ስለሚሸጠው ድርጅት ዝናና ተቀባይነት ነው። ዋጋ ቢወደድ እንኳን የበለጠ የሚታወቀው ድርጅት ጋር ሄዶ መግዛት ይመርጣል። ለገዢው ጠቃሚው ነገር ይህ ሆኖ እያለ የሽያጭ ሰራተኛው ላልታወቀ ምርት ወይም አገልግሎት በዋጋ ቅናሽ መሆኑ ላይ ትኩረት ቢያደርግ የመሸጥ እድሉን እየጎዳ ነው። ለሽያጭ አቀራረብ ታማኝነት ምናልባትም ብቸኛው እጅግ ወሳኝ መስፈርት ሊሆን ይችላል። ምርት ወይም አገልግሎት ይሰጣል ያልከውን የትኛውንም ጥቅም ይስጥ፣ ደንበኛው ሁሌም ይጠራጠራል። የአንተ ስራ ደንበኛህ በየትኛውም ጊዜ ከመግዛት ወደ ኋላ እንዲል የማያደርገው የታማኝነት ነጥብ ላይ መድረስ ነው። አስበው፣ ገዢ ምርትህን ቢጠቀም የሚያገኘው መሻሻል እንዳለና ከሽያጩ በኋላ 100% ዋስትና እንደምትሰጠው ቢስማማ ከመግዛት ወደ ኋላ ሊያስቀረው የሚችል ምንም ነገር አይኖርም። ታማኝነትን እዚህ ነጥብ ድረስ ማሳደግ የሽያጭ ሂደት ዋና ተልዕኮ ሊሆን ይገባል። ይህ ደግሞ ተፈላጊዎችን በትክክል መለየትን ይጠይቃል። አዲስ የተጋቡ ጥንዶች የሚሸጥ ቤት ሊያሳይ ስለወሰደ አንድ የ real estate agent የሚነገር ታሪክ አለ። ቤቱ ጥሩ ይዞታ ላይ ነው የሚባል አይደለም። ነገር ግን የቤቱ አጥር ጋር ወይም አካባቢ እንደደረሱ ሴቷ የቤቱን ጀርባ አሻግራ አየች። ከኋላው የሚያምርና ያበበ የቼሪ ዛፍ አለ። ሴቷ ወዲያው "ኦ ሃሪ፣ እይ ይህን ቆንጆ ያበበ የቼሪ ዛፍ፣ ልጅ እያለሁ ቤታችን እንዲህ አይነት ዛፍ ነበረን። ሁልጊዜም እንዲህ አይነት ዛፍ ያለበት ቤት ውስጥ መኖር እፈልግ ነበር" አለች። ከዚያም ሁሉም ከመኪናው ወርደው ቤቱን ለማየት ሄዱ። የሽያጭ ሰራተኛው ሴቷ ያለችውን ጽፎ ነበር። ሃሪ ቤቱን በጥንቃቄ ያያል። እንዳየውም "እንደሚታየኝ ቤቱ እንደገና መሰራት ይኖርበታል" አለ። የሽያጭ ሰራተኛው "አዎ፣ እውነት ነው፣ ነገር ግን ከዚህ ከመግቢያው አዳራሽ ሆናችሁ በቀጥታ የቼሪ ዛፉን ማየት ትችላላችሁ" አለ። ሴቷ ወዲያው በመስኮት አሻግራ ዛፉን እያየች ፈገግ አለች። ሻጩ ቤት ስለመግዛት ሲነሳ ሴቷ ዋና ወሳኝ መሆኗን ያውቃል። ስለዚህ ትኩረቱን እሷ ላይ አደረገ። ወደ ኩሽናም እንደገቡ ሃሪ "ኩሽናው ጠባብ ነው፣ ጣውላውም ያረጀ ይመስላል" አለ። ከዚያም የሽያጭ ሰራተኛው "አዎ፣ እውነት ነው፣ ነገር ግን እዚህ ሆነህ ምግብ እያበሰልክ ከማዶ ያለውን ቆንጆ የቼሪ ዛፍ ማየት ይቻላል" አለ። ቀጥሎ ቀሪ የቤቱን ክፍል ለማየት ፎቁን ወጡ። ሃሪም "እነዚህ መኝታ ቤቶች ጠባብ ናቸው፣ በተጨማሪ ግድግዳውም ያረጀ ነው፣ ድጋሚ መቀባት ይኖርበታል" አለ። የሽያጭ ሰራተኛው "አዎ፣ ግን ከዋና መኝታ ቤቱ ሆነህ የሚያምር የቼሪ ዛፍ እይታ አለው" አለው። ቤቱን አይተው እንደጨረሱም ሴቷ በቼሪ ዛፍ እጅግ ደስተኛ ከመሆኗ የተነሳ ሌላ ነገር አልታያትም ነበር። የመግዛት ውሳኔውም ተፈጸመ። የሽያጭ ሰራተኛው ትኩስ ቁልፉን ለይቶ ስላወቀ ቤቱን ሸጠ። በእያንዳንዱ በምትሸጠው ምርት ወይም አገልግሎት ውስጥ የቼሪ ዛፍ አለ። ለምትሸጠው ነገር ትክክለኛ ገዢ ከሆነ ምርት ወይም አገልግሎት የሚያሳካለት የሆነ ፍላጎት አለው። ያም በመጠየቅና በማዳመጥ ለይተህ እወቅ። ከዚያም በትክክል እንደሚያገኘው አሳምነው። የተግባር ልምምዶች። ምርት ሊያሳካው የሚችለው የደንበኞችን ፍላጎት ዘርዝር። ዝርዝርህን ለደንበኞች በሚሰጡት ጥቅም ቅደም ተከተል አደራጅ። ገዢዎችና ሻጮችህን በእነዚህ ፍላጎቶች ዙሪያ አድርግ። በምርት ወይም በሽያጭ በተደሰቱ ደንበኞች ላይ ቋሚ የገበያ ጥናት አድርግ። ከሌላ ሰው ይልቅ ካንተ እንዲገዙ ያደረጋቸውና ከምርት ያገኙት ነገር ምን እንደሆነ እወቅ። የንግድ ደንበኞች በጣም የሚፈልጉት ጥቅም ምን እንደሆነ እወቅ። እናም በእያንዳንዱ የሽያጭ ንግግርህ ያን ጥቅም የምታብራራበት መንገድ ፈልግ። ደንበኛ አንተ የምትሸጠውን በመግዛት የሚያገኘውን ወይም የሚያጣውን ነገር ለይ። ያንንም ደግመህ በማጉላት አሳየው። ለስኬት ልበስ። ስለ ትክክለኛ የንግድ አለባበስ የተጻፈ መጽሐፍ አንብብ። ደንበኛህን ስታገኝም በትክክል ሙያዊ በሚያደርግ አለባበስ ይሁን። የገዢህን ትክክለኛ ፍላጎት እንድታውቅ የሚያደርጉህን ጥያቄዎች አዘጋጅ። በመጠየቅና መልሱን በጥንቃቄ በመስማት መብራቱ እሱ ላይ እንዲቆይ አድርግ። በእያንዳንዱ የደንበኛ ግንኙነት ራስህን እንደ ጓደኛ፣ አማካሪ፣ መምህር አድርገህ አቅርብ። ከመሸጥ ይልቅ ማገዝና ማስተማር ላይ አትኩር። ሌሎችን በመርዳት ራሳችንን እንረዳለን። ያደረግነው እያንዳንዱ ጥሩ ነገር ክቡን ሞልቶ ተመልሶ ወደኛ ይመጣል። ምዕራፍ 4፣ ፈጠራዊ ሽያጭ። ስኬታማ ንግድ እንዲኖረው የሚፈልግ ሰው ምናብ ሊኖረው ይገባል። የሁሉም ነገሮችን ህልም በራዕይ ሊያይ ይገባል። ሁሉም ከፍተኛ የሽያጭ ሰዎች የፈጠራ ተፈጥሯዊ ባህሪ አላቸው።
እንደ እድል የፈጠራ ደረጃ የሚወሰነው ፈጠራዊ ተግባራትን በተመለከተ ስለ ራስህ በሚኖር ግምት፣ በምታስበውና በሚሰማ ስሜት ነው። ይህም ማለት ፈጠራዊነት ላስቀመጥከው ማንኛውም ግብ አውቶማቲክና ቀላል ምላሽ እስኪሆን ድረስ በልምምድ መጨመር ትችላለህ ማለት ነው። ፈጠራ የምትተገብረውና ሁልጊዜ የምትጠቀመው ነገር ነው። ላለ ቀጠሮ ከትራፊክ መጨናነቅ አምልጠህ በሰዓት ለመድረስ ስትል አማራጭ መንገድ ስትጠቀም ትልቅ ፈጠራዊ ድርጊት ውስጥ ነህ። ፓርቲ ስታዘጋጅ ወይም የሽያጭ ቅርርብ ስታቅድ ፈጠራዊ ልምምድ ላይ ነህ። አንድን ሰው ስለ ምርት ጥሩነትና እሴት ልታስማማው ስትጥር አሁንም ፈጠራዊ በሆነ ተግባር ላይ ነህ። ዛሬ በማለዳ ተነስተህ አስደማሚ አለባበስ ለመልበስ ቲሸርትህን፣ ሸሚዝህን፣ ሱሪህን፣ ጫማህንና ከረባትህን ለማዛመድ ስትጥር እንኳን ፈጠራዊ ድርጊት ውስጥ ነህ። አሳዛኙ ነገር ግን ብዙ ሰዎች የፈጠራ ችሎታ እንዳላቸው አያስቡም። ፈጠራን ቆንጆ ስነ ጽሁፍ ወይም ውብ ስዕል ከመስራት ጋር ብቻ ያያይዙታል። የፈጠራዊነት ትርጉም ግን መሻሻል ነው። አንድን ነገር ለየት ያለ ነገር ሰርተህ ስታሻሽል ፈጠራዊነትህ በሚገባ እየተጠቀምክ ነው። የራስ ግምትህ ባለው ማዕከላዊ ሚና የተነሳ ራስህን ፈጠራዊ ብቃት እንዳለ ባመንክ ቁጥር የበለጠ የፈጠራ ሀሳቦችን ታመነጫለህ። በሽያጭ ንግድ በሌለበት ንግድ እየፈጠርክ ነው። ገዢ በመፈለግ፣ ወዳጅነት በመመስረት፣ ፍላጎቶቹን በመለየት፣ መፍትሄዎችን በማቅረብ፣ ተቃውሞዎችን በመመለስ፣ ሽያጭ በመዝጋትና ድጋሚ ሽያጭና ጥቆማዎች በማግኘት ሂደት ውስጥ ለነፃ የንግድ ማህበረሰቦቻችን መሰረት በሆነው ውስብስብ የፈጠራ ሂደት ውስጥ እየተሳተፍክ ነው። ፈጠራ በሶስት ቁልፍ ነገሮች ይነቃቃል። አንደኛ፣ ግልጽ ግቦች፣ ሁለተኛ፣ ፈታኝ ችግሮች፣ ሶስተኛ፣ ትኩረት ባላቸው ጥያቄዎች። የቻልከውን ያህል እነዚህን አብዝተህ መጠቀም አለብህ። ግልጽና የተወሰነ ግብና እሱን የማሳካት ጥልቅ ተነሳሽነት ሲኖር የምታሳካበትን ለመፈለግ የበለጠ ፈጠራዊ ትሆናለህ። ፈታኝ ችግሮችን ለመፍታት ቁርጠኛ በሆንክ ቁጥርም የተለያዩ መፍትሄዎችን በማምጣት የበለጠ ብቃት ያለው ትሆናለህ። ራስህን የምትጠይቀው ወይም ሌሎችን የሚጠይቁን ጥያቄዎች ትኩረት ያላቸውና ውስን ሲሆኑ መልሶቹን በማሳደግ ሂደት የበለጠ ፈጠራዊ ትሆናለህ። አእምሮን በከፍተኛ የተግባር ሁኔታ ውስጥ ለማቆየት እነዚህን ሶስቱን በተከታታይ መጠቀም ይኖርብሃል። ትንሽ የግል ወይም የንግድ ኮምፒውተር ይዞ ገበያውን ሰብሮ በመግባት አፕል ኮምፒውተር የመጀመሪያው ነው። ለአጠቃቀም ምቹ የሆነ ኮምፒውተር ይዘው ወጥተው ወዲያው ገበያውን እየመሩ በመቶ ሺዎች የሚቆጠሩ የአፕል 1 እና የአፕል 2 ምርቶችን ሸጡ። ማይክሮሶፍት ከአፕል ለመድረስና የሽያጭ መጠኑን ለመብለጥ አቅዶ ወደ ገበያው የመጣው ከአፕል በኋላ ነው። ነገር ግን ኮምፒውተሮችን ከመስራት ይልቅ ትኩረታቸውን ሶፍትዌር መተግበሪያ ስርዓት ላይ አድርገውና ሌሎችም የሶፍትዌር አበልጻጊ ከነርሱ ጋር የሚስማማ ፕሮግራሞችን እንዲያበለጽጉ እያበረታቱ ወደ ገበያ መጡ። የሁለቱ ድርጅቶች ስትራቴጂዎች ሙሉ በሙሉ የተለያዩ ነበሩ። አፕል የመተግበሪያ ኮዶቹንና ሃርድዌሩን የሚቆጣጠረው ራሱ ሲሆን ለዚህም ከፍተኛ ዋጋዎችን በማስከፈል ትልልቅ ትርፎችን ይሰራል። ከፍ ሲል አፕል 49% ያህል የተጣራ የሽያጭ ትርፍ የሚያገኝ ሲሆን ይህም ትልቅ መጠን ነው። በቢል ጌትስ እና ስቲቭ ባልመር የሚመራው ማይክሮሶፍት የአፕልን ለአጠቃቀም ምቹ የሆነ ኮድ በዓለም ለሚገኙ ሶፍትዌር አበልጻጊዎች በማጋለጥ ተፎካካሪ ለመሆን ወሰነ። እግረ መንገዱንም በእያንዳንዱ የቴክኖሎጂ እድገት ማይክሮሶፍት የኤምኤስ ዶስ መተግበሪያ ስርዓቱን ዋጋ ለመቀነስ አሰበ። ማይክሮሶፍት ከእያንዳንዱ ግለሰብ ከሚያገኘው ከፍተኛ ትርፍ ይልቅ በትንንሽ ትርፍ ብዙ ሽጦ ከብዛት ማትረፍ መረጠ። ቆይቶም ማይክሮሶፍት የዓለም ገበያውን 90% ያህል መቆጣጠር ቻለ። ከረዥም የስኬት ታሪክ በኋላ አፕል በገበያው ተበለጠና ተመልሶ መድረስ አልቻለም። በፈረንጆቹ በ2004 ምንም እንኳን ምርቶቹ በቴክኖሎጂ ከማይክሮሶፍት የበለጡ እንደሆነ ቢታመንም የአፕል ድርሻ ግን ወደ 3% ወረደ። የአንተ ተፎካካሪ ምን ወይም ማን ነው? ምርትስ ከነሱ በተቃራኒ የምታስቀምጠው እንዴት ነው? Genius ነህ። የትኛውንም ችግር ለመፍታት፣ የትኛውንም ፈተና ለማለፍ፣ ለራስህ ያስቀመጥከውን የትኛውንም ግብ ለማሳካት የፈጠራ አቅምህን እንደምትጠቀም ወስን። እጅግ ወሳኝ ግብህን በጥያቄ መልክ አድርገህ የወረቀት አናት ላይ ጻፈው። ለዛ ጥያቄ 20 መልሶችን ጻፍና ቢያንስ አንዱን በየቀኑ ተግብር። በምርት ወይም በአገልግሎት የላቀና የበላይ የሚያደርግህን ለይ። ከሌሎች ተፎካካሪዎች የተሻለ እንድትሸጥ የሚያደርግህ ምንድን ነው? ደንበኞች ለምን ከሌላ ሰው ይልቅ ከአንተ እንደሚገዙ እወቅ። በአንተ ጥሩ ስራ የበለጠ የሚጠቀመው የትኛው ገዢ ነው? ምርጥ የሚባሉ ገዢዎች የት ነው ያሉት? ከነሱ ጋር እንዴት ብዙ ጊዜ እንደምታሳልፍ ወስን። ምርቶችህን ወይም አገልግሎቶችህን ለይ። ሰዎች ለምን ካንተ እንደሚገዙ እወቅና ምርት እንዴት የተሻለ ምርጫ እንደሆነ አሳያቸው። ከምርጥ ደንበኞች የተጻፉ የምስክርነት ደብዳቤዎችን አግኝ። ጥሩ ጥሩ አረፍተ ነገሮችን አስምርባቸውና በተጠረዘ ፋይል አድርገህ አስቀምጣቸው። ለእያንዳንዱ ገዢም እነዚህን ደብዳቤዎች አሳይ። ህይወት የምትሰጠው ምርጡ ሽልማት መስራት የምትወደው ነገር ላይ ጠንክሮ የመስራት እድል ነው።
ምዕራፍ 5፣ ብዙ ቀጠሮችን ማግኘት። አንድ ሰው የሚችለውን ሁሉ ካደረገ፣ ያለውን ሁሉ ከሰጠና በሂደት ውስጥ ቤተሰቡና ማህበረሰቡ የሚፈልገውን ካቀረበ በስኬት ልማድ ውስጥ ነው ማለት ነው። ለሽያጭ ስኬት እጅግ ጠቃሚው ህግ ከተሻሉ ገዢዎች ጋር ብዙ ጊዜ ማሳለፍ ነው። ይህ ህግ ሰባት ቃላት ብቻ ቢይዝም ነገር ግን የሽያጭ ስትራቴጂዎችህን ሁሉ ያጠቃልላል። ከተሻሉ ደንበኞች ጋር ብዙ ጊዜ ባሳለፍክ ቁጥር በይሆናል ህግ መሰረት ብዙና ስኬታማ ሽያጮች የማግኘት እድል ይጨምራል። አዳዲስ ገዢዎች መፈለግና እነሱን ቀርቦ ማናገር የሽያጭ ፈታኙ ክፍል ነው። ሁሉም ማስታወቂያ ይህን ሂደት ለማፍጠን ወይም ለማቅለል የታሰበ ነው። ገዢ መፈለግ ራሱ አስጨናቂና አስፈሪ የሽያጭ ክፍል ነው። ብዙ ስኬታማ የመሆን እድል የነበራቸው የሽያጭ ሰዎች ሌላ ነገር ሳይጎድልባቸው ይህን ክህሎት መልመድ አቅቷቸው ተስፋ ቆርጠዋል። አሪፉ ነገር የገዢ አፈላለግ ክህሎት ልትማረው የምትችለው ነው። ሌላው ሰው ጎበዝ ሊሆንበት ከቻለ አንተም መማር ትችላለህ ማለት ነው። የሚጠበቅብህ ሌሎች ከፍተኛ የሽያጭ ሰዎች የተጠቀሟቸውን ስትራቴጂዎችና ቴክኒኮችን መማርና ምቾት እስኪሰጡ ድረስ ስራ ላይ ማላመድ ነው። ከዛ በኋላ የሽያጭ ስኬትህ አስተማማኝ ነው። አሁን ፈጠራዊ አስተሳሰብና የገበያ ጥናት አድርገሃል። ማውራት የሚገባውን ሰዎች ለይተሃል። ምን ማለት እንዳለብህና ለምን ከሌላ ሰው ይልቅ ካንተ እንደሚገዙ አውቀሃል። መሳሪያን አቀባብለሃል። አሁን ማነጣጠርና መተኮስ አለብህ። ከባዱ ክፍል ይሄ ነው። አሁን ከዚህ በፊት አይተኸው የማታውቀውን እውነተኛ ገዢ በአካልም ሆነ በስልክ ማግኘት አለብህ። ይህ እስክትላመደው ድረስ እጅግ አስፈሪ ከሆኑ የሽያጭ ክፍሎች አንዱ ነው። ከዓመታት በፊት ለመስታወት ድርጅት የሽያጭ ስራ የሚሰራ ሰው ነበር። ይህ የሆነ ድርጅቶች የደህንነት መስታወት አምርቶ ለመጀመሪያ ጊዜ በሚያስተዋውቅበት ጊዜ ነው። ይህ መስታወት በሁለት ቁራጭ መስታወቶች መሃል የፕላስቲክ ንጣፍ ስለነበረው በወቅቱ የነበሩ ብዙ የንፋስ መከላከያ መስታወቶች በሚሰበሩበት መንገድ አይሰበርም ነበር። ይህ ወጣት የሽያጭ ሰራተኛ ይህን አዲስ ምርት ይዞ ወጥቶ በአንድ ዓመት በሰሜን አሜሪካ የደህንነት መስታወቶች ሻጮች ሁሉ ከፍተኛ ሻጭ ሆነ። ብሔራዊ የሽያጭ ኮንፈረንስ ላይ ላመጣው ውጤት የዋንጫ ሽልማት ተሰጥቶት ለሌሎች የሽያጭ ሰዎች ሚስጥሩን እንዲያጋራ ተጋበዘ። ከሌሎች ይልቅ አንተ ብዙ የደህንነት መስታወት መሸጥ የቻልከው እንዴት ነው ተባለ። ይህ ወጣት የስኬቱን ሚስጥር ሲገልጽ በመጀመሪያ ድርጅቱ 6 ያህል በ6 ኢንች የተቆራረጡ መስታወቶች እንዲሰጡኝ አደረጉ። ከዚያም ትንሽ መዶሻ አዘጋጀሁ። የሽያጭ ጥሪ ኖሮኝ ወደ ገዢ ስሄድ የምጠይቀው የማይሰበር መስታወት ማየት ትፈልጋለህ ብዬ ነው። ደንበኛውም ያለማቅማማት እንዴታ ይሆናል እንዴ አላምንም ይላል። ከዚያም ቁራጭ መስታወቱን በጠረጴዛው ላይ አስቀምጠውና በመዶሻ እመታዋለሁ። እሱ ዘሎ አይኑን በእጆቹ ይሸፍናል። ከዚያም አይኑን ገልጦ የመስታወቱን አለመሰበር ሲያይ ይደነቃል። ከዛ በኋላ ቀላል ነው፣ ምን ያህል ትፈልጋለህ ብዬ ጠይቀውና ማስታወሻዬን አውጥቼ መጻፍ እጀምራለሁ። የመስታወት ድርጅቱ በዚህ ቴክኒክ ተደንቆ በቀጣዩ ዓመት ለሁሉም የሽያጭ ሰራተኞች መዶሻና ቁራጭ መስታወቶች ሰጥቶ በሀገሩ አሰማራቸው። ዘዴውም እጅግ ስለሰራ መስታወቱን በመኪና እየጫኑ ቸበቸቡት። በዓመቱ መጨረሻ በቀጣዩ በሀገር አቀፍ የሽያጭ ስብሰባ ሲካሄድ ወጣቱ የሽያጭ ሰራተኛ በአንዳንድ ምክንያቶች ያኔም የበላይ ነበር። አንድ ጊዜ በድጋሚ ሽልማቱን ወደ መድረክ ወጥቶ እንዲቀበል አድርገው ጠየቁት። ዘንድሮስ ሁሉንም እንድትበልጥ ያደረገ ነገር ምንድን ነው? ደህና አለ። ሁላችሁም ዘዴን እንደምትጠቀሙ ታውቅ ነበር። ስለዚህ አዲስ ቴክኒክ ያስፈልገኝ ነበር። አሁን ወደ ደንበኛዬ ስሄድ መዶሻና ቁራጭ መስታወቶቼን ይዤ እሄዳለሁ። ከዚያም የማይሰበር መስታወት ማየት ትፈልጋለህ እለዋለሁ። ብዙ ጊዜ አላምንም ነው የሚለው። ከዚያም ከፊት ለፊቱ ቁራጭ መስታወቱን አስቀምጬ መዶሻውን አቃብለውና ራሱ እንዲመታው አደርጋለሁ። ከዚያም መስታወቱን መትቶ መስበር ሲከብደው ሙሉ በሙሉ ይስማማል። እኔም ትዕዛዜን እጽፋለሁ። የተግባር ልምምዶች። የሽያጭና የገቢ ግብህን ለማሳካት በየቀኑና በየሳምንቱ ለምን ያህል ጊዜዎች እንደምትደውል ትክክለኛውን ቁጥር ወስን። ከዚህ በኋላ የምትደውልለት የለኝም እስክትልና የምታገኘው በቂ ገዢዎች እስኪኖሩ ድረስ 80% ያህል ጊዜህን ገዢ ፍለጋ ላይ አውለው። በስልክ ገዢ ለማናገር የሚረዳህን ንግግር ጽሑፍ አዘጋጅተህ ተፈጥሯዊ እስኪሆን ድረስ ተለማመደው፣ አስታውሰው። የመነሻ የሽያጭ ተቃውሞን አስወግድ። ትኩረትህን የምትሸጠው ነገር ጥቅም ላይ አድርግ። ደስተኛ ደንበኞችህን ምስክር አድርገህ ጥቀስ። ተነሳሽነቱን ውሰድ። ከገዢ ጋር የሚኖረን የመጀመሪያ ቀጠሮ ትክክለኛ ቀንና ጊዜ አስረግጠህ ያዝ። ስለ ምርት ወይም አገልግሎት ወይም ዋጋ በስልክ መነጋገርን አትፍቀድ። ትኩረትህን የፊት ለፊት ግንኙነት ቀጠሮ ማግኘት ላይ ብቻ አድርግ። ለእያንዳንዱ የሽያጭ ግንኙነት በደንብ ተዘጋጅ። የቤት ስራህን ከተቻለ በኢንተርኔት ስራ። ከገዢ ጋር ለመጀመሪያ ጊዜ ስትገናኝ የበለጠ ባለሙያ ሆነህ እንድትታይ ያደርግሃል። ጥልቅ እቅድ አንድ ሰው የሚሰራውን ማንኛውንም ነገር ተፈጥሯዊ ሆኖ እንዲቀርብ ያደርገዋል። ምዕራፍ 6፣ የጥቆማ ኃይል። ማንኛውም ወደ ድብቁ አእምሯችን አስገብተን በድግግሞሽና ስሜት ያሳደግነው ነገር አንድ ቀን ወደ እውነታ መቀየሩ አይቀርም። ሰዎች በአካባቢያቸው ባሉ ነገሮች ትልቅ ተጽዕኖ ይደረግባቸዋል። በተለይ ደግሞ ሰውኛ ነገሮች ሲሆኑ።
የተረጋጋ፣ በራሱ የሚተማመን፣ ተዝናኖት ያለው የሽያጭ ሰው የጥቆማ ኃይል ከባድ ነው። ለዚህም ነው እጅግ ስኬታማ የሚባሉ የሽያጭ ሰዎች ሰላማዊና በቀላሉ ተግባቢ የሆኑ ሰዎች የሆኑ። ብዙ ጊዜ በደንብ የሚለብሱ፣ ራሳቸውን የሚጠብቁና በየትኛውም ሁኔታ ባለሙያ የሚመስሉ ሰዎች ናቸው። ከፍ ያሉ የሽያጭ ሰዎች ደንበኞቻቸው ላይ የስክነትና ነጻነት ተጽዕኖ አላቸው። በራሳቸውና በምርት ወይም አገልግሎታቸው መተማመን አላቸው። እንደ ውጤትም ስንሰማቸው እኛም መተማመን ይሰማናል። በሚናገሩት ነገርም ሆነ ባቀረቡልን ምርት ወይም አገልግሎት እንስማማለን። እያንዳንዱ ሰው በአካላዊ ከባቢው ተጽዕኖ ይደረግበታል። አካባቢህ በሚሰማህ፣ በምታስበው፣ በአኗኗርህ ላይ ተጽዕኖ ያደርጋል። ትንሽ አካባቢያዊ ለውጥ በዙሪያ ለሚሆን ነገር የምትሰጠው ምላሽ ላይ ከፍተኛ ለውጥ ሊያመጣ ይችላል። ለምሳሌ የተለመደ የሙቀት መጠን 70 ዲግሪ ፋራናይት ነው። ነገር ግን ይህም ሙቀት በ5 ዲግሪ ከፍ ወይም ዝቅ ብታደርገው የምቾት መጠንህና ለሚባለው ነገር የምትሰጠው ምላሽና ትኩረት በአስገራሚ ሁኔታ ይቀይረዋል። በጣም ቢሞቅህ ወይም ቢቀዘቅዝህ ምቾት ማጣትህ ወደ ረብሻ፣ ብዙ ፈላጊና ትዕግስት አልባ ሰው ወደ መሆን ይወስድሃል። በጥቆማ ከባቢ ምናልባት ትልቁ ተጽዕኖ እያወራኸው ያለኸው ሰው ተጽዕኖ ይሆናል። ሰዎች በዙሪያቸው ስትሆን በሚኖራቸው ጸባይና ምላሽ በከባዱ ተጽዕኖ ይደረግብሃል። ለብዙ ሰዎች የሚኖር ምላሽ ብዙ ጊዜ ከድብቁ አእምሮ የሚመጣ ነው። ሁሉም ሰው ከሆነ ሰው ጋር ተገናኝቶ ቃል ከመለዋወጡ በፊት ለዛ ሰው አዎንታዊ ወይም አሉታዊ ስሜት ተሰምቶት ያውቃል። ለዚህ ደግሞ ምክንያቱ ከዚህ በፊት ከሌላ ሰዎች ጋር የነበሩ ልምዶች ድብቁ አእምሮ ውስጥ የቋሚ ትውስታ አካል ሆነው ስለተከማቹ ነው። ከአንድ አዲስ ሰው ጋር ስትገናኝ አእምሮ የቀድሞ ልምዶችህን መሰረት አድርጎ ነጥቦችን ያገናኝና ቅድመ ግምገማ ይሰራልሃል። አንተ ለሌሎች ሰዎች በድብቅ አእምሮ ትመልሳለህ። ደንበኞች ደግሞ ለአንተ ድብቅ አእምሯቸውን መሰረት አድርገው ምላሽ ይሰጡሃል። ከሽያጭ ቅርርብ በፊትና ገዢ ጋር ስትገናኝ የምታደርገው ሁሉም ነገር የሚኖር ጥቆማዊ ከባቢ ይቀንሰዋል ወይም ይጨምረዋል። እንዲሁም ሽያጭ መከናወን ወይም አለመከናወንህንም ይወስነዋል። ገዢዎች ብርቱ የእይታ ሰዎች ናቸው። የምትለብሰው ነገር የእይታ ተጽዕኖ ገዢን እንደ ሞገድ የሚመታው ሲሆን ጠንካራ የድብቅ አእምሮ ተጽዕኖም ያሳርፍበታል። በውጪህ መስለህ የምትታይበት መንገድ በውስጥ ምን አይነት ሰው እንደሆንክ የሚገልጽ ተደርጎ ይወሰዳል። በደንብ ስትለብስና ራስህን ስትጠብቅ ደንበኛው ሳያውቀው ከጥሩ ድርጅት እንደመጣህና ምርትህ ወይም አገልግሎትህም ጥሩ ጥራት እንዳለው ያስባል። በመጀመሪያ ስብሰባ ከከፍተኛ የሽያጭ ሰዎች መሃል ሆነህ ከታየህ ገዢው በቁም ነገር የሚወስድ ሲሆን ለሽያጭ መልእክትህም ዝግጁ ይሆናል። ከዚህ በፊት በደንብ እንደገለጽኩት በሽያጭ እጅግ መታወቅ ያለበት እውነት አንድ ሰው ጓደኛው እንደሆንክና ለሱ ጥቅም እየሰራ እንደሆንክ እስካልተሰማው ድረስ ካንተ አይገዛም የሚለው ነው። ሌላው ደግሞ በሮበርት ቻልዲኒ Influence መጽሐፍ የተጠቀሰው የመውደድ ጥቅም ለሽያጭ ስኬት ጠቃሚ ነው። ገዢው ከወደደህ ዝርዝሩ የሽያጭ መንገድህን አያደናቅፈውም። ነገር ግን ገዢው ካልወደደህ ወይም ቸልተኛ ከሆነ በእያንዳንዱ ሁኔታ በዝርዝር ስለሚከተልህ ሽያጩም ላይሳካ ይችላል። ደንበኛ ለመጀመሪያ ጊዜ ሲያገኝህ ቃል ሳያወጣ የሚጠይቀው ጥያቄ ለእኔ ግድ ይልሃል ወይ የሚል ነው። በመጀመሪያዎቹ 1ና 2 ደቂቃዎች ይህን ካልመለስክ ከአንተ ጋር የመስራት ፍላጎቱን ያጣል። ስታገኘው ወይም ሽያጭን ስታቀርብለት በትህትና ሊከታተልህ ቢችልም ስትጨርስ ግን አመስግኖ ላስብበት ይልሃል። ወዳጅነት ከሚሰማን ሰዎች ጋር ብቻ ነው ምንም ነገር ማድረግ የምንወደው። የዚህን ግንኙነት መድረክ የምናዘጋጀው ደግሞ በመጀመሪያ ግንኙነታችን የመጀመሪያ ጥቂት ሰከንዶችና ጥቂት ቃላት ነው። የተግባር ልምምዶች። ሁሉም ነገር ዋጋ አለው። ገዢ የሚያየውን፣ የሚሰማውንና የሚሰራውን ቀድመህ አቅደህ ተቆጣጠር። ራስህን እንደ የሻጭ ዶክተር፣ እንደ ዓለም አቀፍ ባለሙያ፣ ምርጥ ምርት ወይም እውቀት ያለው እንደሆነ አድርገህ አስብ። ለስኬት ልበስ። በዘርፉ ያሉ ስኬታማና ከፍተኛ ተከፋይ ሰዎች የሚለብሱትን ተከተል። ደንበኞች በልበ ሙሉነት ምክር የሚወስድበት አይነት ሰው ሁን። ለምታገኘው ለእያንዳንዱ ሰው ከተቀባይ እስከ ጸሐፊና ደንበኛ ለሁሉም ትሁት፣ አዎንታዊና ተጫዋች ሁን። ከእያንዳንዱ የሽያጭ ጥሪ በፊት አእምሯዊ ልምምድ አድርግ። ራስን እንደ ተረጋጋ፣ ቁጥጥር እንዳለው፣ ብሩህና ሙሉ በሙሉ እንደ ተዝናና ሰው አስብ። ራስን የምታይበት መንገድ የምትሆንበት መንገድ ነው። ከገዢ ጋር ስትነጋገር ድምፅና ረብሻን ቀንስ። ትኩረቱን አንተና ምርት ላይ እንዲያደርግ አስፈላጊ ከሆነ ቦታ እንዲቀይር አድርግ። ቀጥ ብለህ አገጭህን ቀና አድርገህ ተጓዝ። እጅ ስትጨብጥ ጠንከር አድርገህ በመተማመን ይሁን። ራስህን በዘርፍ ምርጡ የሽያጭ ባለሙያ እንደሆነ አድርገህ ያዝ። ግቦችህን በአእምሮ በመሳል ድብቁ አእምሮህ እነዛን ግቦች እውነት ለማድረግ እንዲሰራ ማድረግ ትችላለህ። ምዕራፍ 7፣ ሽያጩን መከወን። የትኛውም እውነት እኛ ለዛ እውነት ያለንን አመለካከት ያህል ጠቃሚ አይደለም። ይሄኛው ስኬትና ውድቀታችንን ይወስናል።
በሽያጭ ሂደት ውስጥ ከመጀመሪያው ንክኪ እስከ ሽያጩን መዝጋትና ምርቱን ወይም አገልግሎቱን ማቅረብ ድረስ ያለው ሁሉም ነገር ተጽዕኖ አለው። ምንም ነፃ የሆነ ነገር የለም። ሁሉም ነገር ይጠቅማል ወይም ይጎዳል። ለዕጣ ፈንታ የሚተው ምንም ነገር የለም። ሁሉም ዋጋ አለው። ሂደቱን ለማስጀመር ከአፍ የሚወጣው የመጀመሪያው ቃል ወደ ሽያጭ መፈጸም ወይም እምቢ መባል ይወስድሃል። ገዢን ለመጀመሪያ ጊዜ ስታገኘው የሽያጭ ተቃውሞው ከፍተኛ ነው። በእርግጥ ሁሉም ገዢዎች ከየትኛውም የሽያጭ ሰራተኛ ጋር ለመጀመሪያ ጊዜ ሲገናኙ የተጠቃለለ የሽያጭ ተቃውሞ አላቸው። ይሄ በንግድ ማህበረሰብ ውስጥ የተለመደና normal የአኗኗር አካል ነው። ራስን የመከላከያ ዘዴ ነው። በአማካኝ አንድ ደንበኛ በቀን ከየትኛውም አቅጣጫ ለሚመጡ 3000 ያህል የንግድ መልእክቶች የተጋለጠ ነው። ከእንቅልፉ ከተነሳበት ጊዜ ጀምሮ በሬዲዮ፣ ቴሌቪዥን፣ በ social media፣ በቢልቦርድ፣ ጋዜጣ፣ መጽሔቶች፣ በ text ኦች፣ በስልክ ጥሪዎች፣ በመልእክቶች፣ የሱቅ ምልክቶች የሽያጭ ማስታወቂያዎች የተጋለጠ ነው። በሄደበት ሁሉ ይህን ግዛ ጩኸት ማስታወቂያ አለ። በእንዲህ አይነት የንግድ ማህበረሰብ መሃል ለመኖር ከፍተኛ የሽያጭ ተቃውሞ ማዳበር አለበት። መጀመሪያ በተገቢው ሁኔታ ለመስራት እነዚህን መልእክቶች ማጥለልና ማስወገድ ይኖርበታል። ሁለተኛ፣ ከእንዳንተ አይነት ሰዎች የሚመጣበትን ቀጥታ ሽያጭ መቃወም አለበት። አለበለዚያ የቀረበለትን ሁሉ ሊገዛ ነው። እንደ ባለሙያ ይህንን የተጠቀለለ የሽያጭ ተቃውሞ መጠበቅና በውጤታማነት ማለፍ ይኖርብሃል። የሽያጭ ንግግርን ለመጀመር ከሚረዱ መንገዶች አንዱ ዝግ አቀራረብ ነው። ይህ አቀራረብ በትክክል ሲተገበር ገዢው ከሽያጭ ቅርርቡ በኋላ ውሳኔ ለማድረግ እንዲስማማ ያደርገዋል። ላስብበት ወይም ሰው ላማክር ከሚል ይልቅ እዚያው እንዲወስን መጠየቅ ትችላለህ። ከጅምሩ ውድ ገዢ፣ ለሰጠኸኝ ጊዜ አመሰግናለሁ፣ እባክህን ዘና በል፣ የመጣሁት ዋና ዓላማ መሸጥ አይደለም በማለት የመነሻ ተቃውሞውን መቀነስ ይቻላል። ይህንን መልእክት ፈገግ እያልክ ብታቀርብለት ምንም እንኳን ጥርጣሬው ሙሉ በሙሉ ባይጠፋም የተሻለ ስሜት እንዲሰማው ማድረግ ትችላለህ። ከዚያም ላሳየህ የምፈልገው ብቸኛ ነገር ሌሎች ብዙ ሰዎች ለምን ይህን ምርት ወይም አገልግሎት እንደገዙና አሁንም ደግሞ እንደሚገዙ ማሳየት ነው። ከአንተ የምፈልገው ነገር የማሳየህን ነገር በተከፈተ አእምሮ እንድትሰማኝና ለአንተ ሁኔታ የሚስማማ መሆን አለመሆኑን እንድታይ ነው። ከንግግራችን በኋላ ትርጉም መስጠት አለመስጠቱን ራስህ ትወስናለህ በለው። በዚህ የመዝጋት አቀራረብ ልውውጥ እያቀረብክ ነው። እያልክ ያለኸው ልሸጥልህ አልሞክርም፣ በዚህ ምትክ አንተ በክፍት አእምሮ ትሰማኛለህ ነው። የተግባር ልምምዶች። የትኛውንም የሽያጭ ንግግር ቀድመህ አቅድ። ከጠቅላላ ወደ ነጠላ፣ ካልታወቀው ወደ ታወቀው እንዲሄድ አድርግ። እጅግ አጓጊ ከሆነው ጥቅም አስጀምረህ ቅረጸው። በመንገድ ሁሉ የሙከራ አዘጋግ ጥያቄዎችን ጠይቅ። እያንዳንዱን ገጽታና ጥቅም ካቀረብክ በኋላ ግብረ መልስ ጠይቅ። የምታወራውን ገዢ የማንነት አይነት ለይቶ ለማወቅ ጊዜ ውሰድ። የምትጠይቃቸውን ጥያቄዎች ጻፍ። ጥሩ አመለካከቶች ይኖሩሃል። ከገዢዎችና ደንበኞች ጋር መተጣጠፉን ተለማመድ። ፍጠን ወይም ቀስ በል፣ ጠቅለል አድርግ ወይም ውስን ሁን። እንዲህ ሲሆን ለተለያዩ አይነት ሰዎች መሸጥ ትችላለህ። ገዢው ምርትህን ወይም አገልግሎትህን ሲገዛና ሲጠቀም የሚያሳይ አእምሯዊ ምስል ፍጠር። የንግግርህን እያንዳንዱን ክፍል ስለምታቀርባቸው ጥቅሞችና ገጽታዎች የሚያሳይ፣ የሚናገርና የሚጠይቅ አድርገህ አዘጋጀው። ገዢውንም እንዲሳተፍና በተሳትፎ እንዲቆይ አድርግ። ምርጥ አድማጭ ሁን። ጥሩ ጥያቄዎችን ጠይቅ። ጣልቃ ሳትገባ አዳምጥ። ከመመለስህ በፊት ቆም በል። እንዲሁ የገዢውን ሁኔታ ለመረዳት በትክክል ስትሰማው እንደነበር ለማሳየት በራስህ ቃላት መልሰህ ንገረው። ስራህ ምንም ሆነ ምን ለስኬት ብቸኛውና እርግጠኛው መንገድ ከሚጠበቅብህ የበለጠና የተሻለ አገልግሎት መስጠት ነው። ምዕራፍ 8፣ ለሽያጭ ስኬት የሚረዱ 10 ቁልፎች። ምርጥ ለምትለው አቅምህ ታመን። ያንተ መቻል እዚያ ድረስ ነው። ምርጥ የምትለውን ካደረግክ ከዛ በላይ ማድረግ አትችልም። ከፍተኛ 20% የሽያጭ ሰዎች ከፍተኛ 80% ያህሉን ገንዘብ ይሰራሉ። ከፍተኛ 5 እና 10%ዎች ደግሞ ከዛ እጅግ የሚበልጠውን ገንዘብ ያገኛሉ። ያንተ ግብ በሙያ እጅግ ምርጥና ከፍተኛ ተከፋዮች ከምትላቸው ጎራ መሆን ነው። እንደመታደል ሆኖ ከምታስበው በላይ ቀላል ነው። በሕይወቴ ከተማርኳቸው ምርጥ ነገሮች ሁሉ አንዱ የመንስኤና ውጤት ሕግን የተማርኩበት ነው። ይህ ሕግ ለእያንዳንዱ ውጤት፣ ለምሳሌ ከፍተኛ ገቢ ማግኘት፣ አንድ መንስኤ ወይም ብዙ መንስኤዎች አሉት። ሌሎች ስኬታማ ሰዎች የሚያደርጉትን ካደረግክ ተመሳሳይ ውጤት ታገኛለህ። በቀሪዎቹ ገጾች ለትልቅ ስኬት የሚሆኑ ጥቂት መንስኤዎችን እነግርሃለሁ። የበለጠ በተገበርካቸው ቁጥር የተሻሉ ውጤቶችን ታገኛለህ። አንድ ጊዜ ከተማርካቸው በኋላ ደግመህ ደጋግመህ መለማመድ ትችላለህ። ለትልቅ ውጤት ትንሽ ጥረት በቂ እየሆነልህ ይመጣል። በሽያጭ ስራህም በፈጣኑ መንገድ ትጓዛለህ። አንደኛ፣ የምትወደውን ስራ።
ሁሉም እውነተኛ ስኬት ያላቸው ከፍተኛ ተከፋይ ሰዎች የሽያጭ ሰራተኞችን ጨምሮ የሚሰሩትን ይወዳሉ። ስራህን መውደድ፣ መማርና በዘርፍህ ልዕቀት ላይ ለመድረስ መወሰን አለብህ። ሁለተኛ፣ በትክክል ምን እንደምትፈልግ ወስን። ግራ የተጋባ ወይም ሁሉንም የሚመኝ አትሁን። በሕይወት የምትፈልገው ምን እንደሆነ ወስን። እንደ ግብ አስቀምጠውና ለመድረስ መክፈል ያለብህን ዋጋ እወቅ። ብዙ ሰዎች ይህን አያደርጉም። አንድ ጥናት እንደሚያሳየው 3% ያህል ሰዎች ብቻ የተጻፈ ግብ አላቸው። እነዚህ ሰዎች ደግሞ በየትኛውም ዘርፍ ስኬታማና ከፍተኛ ተከፋዮች ናቸው። አንቀሳቃሾችና አነቃቂዎች ናቸው። ፈጣሪዎችና ፈልሳፊዎች፣ ከፍተኛ የሽያጭ ሰዎችና ስራ ፈጣሪዎች ናቸው። ሁሉም ሰው ለነሱ ነው የሚሰራው። ሶስተኛ፣ ግቦችን በትጋትና ቁርጠኝነት ደግፍ። አንድ ጊዜ ከጀመርክ በኋላ ልትወድቅ የምትችልበትን ሁኔታ ከማሰብ እምቢ በል። ግብህን በትጋትና በማይጠፋ የፍቃድ ኃይል ደግፍ። ሙሉ ልብህን፣ ነፍስህን ስኬት ላይ ከግብህ መድረስ ላይ አድርግ። ምንም ነገር ወደ ኋላ አታስቀር። በሙሉ ቁርጠኝነት አድርግ። ምንም ነገር ተስፋ እንደማያስቆርጥህና እንደማያስቆምህ ከወዲሁ ወስን። በየቀኑ ለሚያጋጥሙ ላልታሰቡ ችግሮች፣ ተቃውሞዎችና መከፋቶች የምትሰጣቸውን ምላሾች አይተህ በአንድ ወይም በሁለት ወይም በ3 ዓመት ጊዜ ውስጥ ወዴት እንደምትሄድ ማየት ትችላለህ። በችግር ጊዜ የሚኖር ጽናት በራስህ ላለ እምነት መለኪያ ነው። ግሪካዊ ፈላስፋ ኤፒክቴተስ ሁኔታዎች ሰውን አይሰሩም፣ ራሱን ለራሱ ያጋልጡታል እንጂ ብሏል። ችግር ከምን እንደተሰራ ያሳይሃል። አራተኛ፣ ለህይወት ዘመን ተማሪነት ቆርጠህ ተነስ። አእምሮ እጅግ ውድ ሀብት ሲሆን የሐሳብህ ጥራት ደግሞ የህይወትህን ጥራት ይወስናል። ራስህን ለህይወት ዘመን መማር አስገዛ። ይህን ደግሜ ብነግርህም አይበዛም። አምስተኛ፣ ጊዜህን በደንብ ተጠቀም። የምትሸጠው ጊዜህን ነው። ዋነኛ ሀብት ነው። ዋነኛ ሀብት ነው። የጊዜ አጠቃቀምህ የአኗኗር ደረጃን ይወስናል። ጊዜህን በአግባቡ ለመጠቀም አቅድ። ስኬታማ ሰዎች የሚሰሩትን መርጠህ ስራ። መሪዎችን እንጂ ተከታዮችን አትከተል። በዘርፍ ያሉ ሰዎች የሚያደርጉትን አድርግ። በኑሯቸው የተሻለ መንገድ እየሄዱ ያሉ ሰዎች የሚያደርጉትን ኮርጅ። ወደፊት ብደርስ ብለህ የምታስበው ነገር ላይ የደረሱ ሰዎችን ተከተል። ዙሪያህን ተመልከት። በጣም የምታደንቃቸው ሰዎች እነማን ናቸው? በሚቀጥሉት ወራትና ዓመታት መድረስ የምትፈልግበትን ውጤት እያገኙ ያሉ ሰዎች እነማን ናቸው? በዘርፍ ምርጥ የሚባሉ ሰዎችን ለይተህ እወቅና ራስህን በእነሱ መንገድ አዘጋጅ። እንደነሱ ለመሆን ወስን። የቻልከውን ያህል ተወዳጃቸው። ስኬታማ የሽያጭ ሰው መሆን ከሆነ የምትፈልገው በአንተ ንግድ ውስጥ ያሉ ከፍተኛ ሰዎችን ሄደህ ምክር ጠይቃቸው። ምን መጽሐፍ ማንበብና ምን የድምፅ ትምህርት መስማት እንዳለብህ ጠይቃቸው። ምን መማር እንዳለብህ ጠይቃቸው። አመለካከታቸውን፣ ፍልስፍናቸውንና ለስራቸውና ለደንበኞቻቸው ያላቸውን አቀራረብ ጠይቅ። ሰባተኛ፣ ስብዕና ሁሉም ነገር ነው። ስብዕናን እንደ ቅዱስ ነገር ጠብቀው። አንተ ማህበረሰባችን ውስጥ ከሚኖር የህይወት ጥራት በላይ ጠቃሚ ነገር የለም። በንግድና ሽያጭ ስኬት ተቀባይነት ሊኖር ይገባል። ስኬታማ ሰዎች ካመኑህና ካመኑብህ ብቻ ነው። በብዙ ጥናቶች እምነት አንድን የሽያጭ ሰራተኛ ከሌላው፣ አንድን ድርጅት ከሌላው የሚለየው ዋነኛ መለኪያ መሆኑ የተረጋገጠ ነው። ስቴቨን አር ኮቬይ እንድትታመን ከፈለክ የምትታመን ሁን። ታማኝነት ማለት ሁልጊዜ ቃልህን ትጠብቃለህ፣ ሁልጊዜ እውነቱን ትናገራለህ ማለት ነው። ስምንተኛ፣ የተፈጥሮ የፈጠራ አቅምህን ፍታው። ራስህን በጣም ሊቅ እንደሆነ ሰው አድርገህ አስብ። እስከዛሬ ያልተጠቀምከው ከፍተኛ የፈጠራ አቅም እንዳለ እወቅ። ጮክ ብለህና ደግመህም genius ነኝ፣ genius ነኝ በል። የተጋነነ ሊመስል ይችላል፣ ግን አይደለም። እውነታው እያንዳንዱ ሰው genius የሚሆንባቸው ብዙ ዘርፎች አሉ። አሁን በውስጥህ ያለው አቅም እስከዛሬ ካደረግከው በላይ ማድረግ የሚያስችል ነው። እጅግ ብዙ የፈጠራና የብልሃት አቅም አለ። አስታውስ፣ በ100 እጥፍ ልትጠቀም የምትችለው አቅም ውስጥ አለ። ዘጠነኛው፣ ወርቃማውን ሕግ ተግብር። ከሌሎች ጋር በሚኖር ግንኙነት ሁሉ ወርቃማውን ሕግ ተግብር። በአንተ ላይ እንዲሆን የማትፈልገውን ሌሎች ላይ አታድርግ። ራስህን እንደ ደንበኛ አስብ። እንዴት እንዲያስተናግዱ ትፈልጋለህ? ግልጽ ነው። የሽያጭ ሰራተኛ ቀጥተኛ እንዲሆንልህ ትፈልጋለህ። ችግርህን፣ ፍላጎትህን ለመረዳት ጊዜ ወስዶና መፍትሄው እንዴት አዋጭ በሆነ መንገድ ለችግር መፍትሄ እንደሚሰጥ ደረጃ በደረጃ እንዲያሳይ ትፈልጋለህ። ታማኝነትና ቀጥተኝነትን ታደንቃለህ። የሽያጭ ሰራተኛው የምርቱን ጠንካራ ጎኖች ብቻ ሳይሆን ደካማ ጎኖችን እንዲነግርህ ትፈልጋለህ። ከዚያም የሽያጭ ሰራተኛው የገባልህን ቃል እንዲጠብቅና እንዲከተል ትፈልጋለህ። አንተ ከሚሸጥልህ የሽያጭ ሰራተኛ የምትጠብቀውን ይህንን ከሆነ አንተም ለምታናግረው ሁሉ ደንበኛ እንደዚሁ ሆነህ ተገኝ። 10ኛ፣ ለስኬት ዋጋ ክፈል። በመጨረሻም ምናልባትም ከሌሎች የበለጠ ጠቃሚው ጠንክሮ ለመስራት መነሳት ነው።
በሕይወት ዋነኛ ከሆኑ የስኬት ቁልፎች አንዱ ነው። ዶክተሮቹ ስታንሊ እና ዳንኮ The Millionaire Next Door መጽሐፍን ለማዘጋጀት ጥናት በሚያደርጉበት ጊዜ በሺዎች የሚቆጠሩ ራሳቸውን ሚሊዮነር በራስ ጥረት ሚሊዮነር የሆኑ ሰዎችን ቃለመጠይቅ አድርገዋል። በአሜሪካ ያሉት 85% ያህል በራሳቸው ጥረት ሚሊዮነር የሆኑ ሰዎች ከሌላ ሰው የተለየ ተሰጥኦና ብልሃት አለን ሳይሆን ያሉት ከሌላ ሰው የተለየ ለረዥም ጊዜ ጠንክረው እንደሚሰሩ ነው። ለሽያጭ ስኬት ቁልፉ ቀደም ብሎ መጀመር፣ ትንሽ ጠንከር ብሎ መስራትና ጥቂት ረዘም ላለ ጊዜ መቆየት ነው። አማካኝ ሰዎች መስራት የማይፈልጓቸውን ትንንሽ ነገሮች ስራ። መስራት ስትጀምር በስራ ሰዓት ልክ ለመስራት አቅደህ ነው። ጊዜ አታባክን፣ ሂድ፣ በፍጥነት ተንቀሳቀስ። የችኮላ ስኬትና የተግባር አድሎ አዳብር። ጠንካራ ስራና የህይወት ስኬት ከአውሮፕላን አነሳስና መብረር ጋር መነጻጸር ይችላል። አውሮፕላኑን ለማብረር ፍቃድ ካገኘ በኋላ 100% ነዳጅ እስኪያገኝ ተንደርድሮ ወደ አየር መነሳት ይጀምራል። ነጥቤ ምን መሰለህ? አውሮፕላኑ 80% ወይም 90% ብቻ ነዳጅ ይዞ የመብረሪያ ፍጥነቱ ላይ አይደርስም። ከመንደርደሪያው ወጥቶ ይከሰከሳል እንጂ አይበርም። በህይወትም ተመሳሳይ ነው። ብዙ ሰዎች ጠንክረው ይሰራሉ፣ ነገር ግን በ100% ቁርጠኝነት አይሰሩም። በመሆኑም በዘርፋቸው ካሉ 10%ዎች መሃል የሚያደርጋቸው የመብረሪያ ፍጥነት አያገኙም። ሁልጊዜ አማካኝ ሆነው ይኖራሉ። ካለው ገንዘብ 20% ያህሉን ብቻ ከሚያገኙት 80% የሽያጭ ሰዎች መሃል ሆነው ይኖራሉ። ጥሩ ዜና፣ በርሜልህን ሞልተህ በመንደርደሪያው ግፊትና ፍጥነት እያገኘ ከተጓዝክ ብዙ ሳትቆይ ትበራለህ። ቀስ በቀስም ተዝናንተህ የምትበርበት ከፍታ ላይ ትደርሳለህ። አንድ ጊዜ እዛ ከፍታ ላይ ከደረስክ ረጋ አድርገኸው እየተጓዝክ ሙሉ ህይወትህን ከፍታ ላይ ትቆያለህ። በሽያጭ ስራ በተለይ በመጀመሪያ ከመሬት ስበት ጉተታ ነፃ ለመሆን ከአማካኝ ለመውጣት በሙሉ ጉልበት በ100% ኃይል መስራት አለብህ። አንድ ጊዜ የመዝናኛ ከፍታ ላይ በዘርፍ ካሉ ከፍተኛ 10% ተከፋዮች ከደረስክ በኋላ ግን ዘና እያልክ ከቤተሰቦች ጋር ሰፊ ጊዜ እያሳለፍክ ገቢህንና ውጤትህን በከፍተኛ መጠን ማግኘት ትችላለህ። የተግባር ልምምዶች። በኢንዱስትሪ ካሉ እጅግ ምርጥ የሽያጭ ሰዎች መሃል ለመሆን ዛሬውን ወስን። የትኛውንም ዋጋ ክፈል፣ መስዋዕት አድርግ፣ እንዲሁም እስካልተሳካልህ ድረስ አታቋርጥ። ለህይወት ዘመን ተማሪነት ራስን አዘጋጅ። አንብብ፣ የድምፅ ፕሮግራሞችን ስማ፣ ሴሚናሮችን ተካፈል። ህይወት የተሻለ የሚሆነው አንተ ስትሻሻል ነው። ጊዜህን በደንብ አስተዳድር፣ ቀድመህ አቅድ፣ እያንዳንዷን ደቂቃ ዋጋ እንዳላት እወቅ። መስራት የምትወደውን ስራ፣ ሙሉ ልብህን ስራ ላይ አድርግ። እንዲሁም መቼም ከማደግ አትቁም። ህይወትህ ትልቅ ስኬት እንደሚሆንና እጅግ ጠቃሚ ከሆኑ ግቦች ሳትደርስ መቼም እንደማታቋርጥ አስቀድመህ አቅድ። አሁኑኑ ተቀመጥና በሚቀጥሉት 12 ወራት ማሳካት የምትፈልጋቸውን 10 ግቦች ጻፍ። እጅግ ጠቃሚ የሆነውን ለይና እሱ ላይ በየቀኑ ስራ። በምትሰራበት ጊዜ በሙሉ ልብና አቅም ስራ። ነዳጅህን ሙሉ አድርግ። ቀድመህ ጀምር። ጠንክረህና ዘግይተህ ስራ። የስኬትን ዋጋ በሙሉ አስቀድመህ ክፈል። ተፈጥሮን ማጭበርበር ወይም ማታለል አይቻልም። ዓላማህን የምትሰጥህ ዋጋዋን ከከፈልካት በኋላ ነው።
የደንበኞችን ፍላጎት ማሟላት። እያንዳንዱ ደንበኛ የግዢ ተግባርን ጨምሮ ሌሎች ድርጊቶችን ለመፈጸም የሚያነቃቁት መሰረታዊ ሰውኛ ፍላጎቶች አሉት። ለምታነጋግራቸው ለእያንዳንዳቸው ደንበኞችህ ምርትህ ወይም አገልግሎትህ ሊያረካቸው የሚገባውን ፍላጎት መለየት ይገባሃል። ከዚያም ይህን ፍላጎት አሁን ገበያው ላይ ከሚገኙ የትኞቹ ምርቶች ይልቅ የአንተ ምርት የተሻለ ሊያደርግለት እንደሚችል ማሳመን ይገባሃል። አንደኛ፣ ገንዘብ። ሁሉም ሰው ብዙ ገንዘብ እንዲኖረው ይፈልጋል። መሰረታዊ ፍላጎትም ነው። ገንዘብ ዓለምን ያሽከረክራል። ሁልጊዜም ምርትህን ወይም አገልግሎትህን ከገዢ ተጨማሪ ገንዘብ ማግኘት ጋር ካያያዝከው ሙሉ ትኩረትን ታገኛለህ። ሁለተኛ፣ ደህንነት። ሁሉም ሰው መሰረታዊ የደህንነት ፍላጎት አለው። ብዙ ሰዎች በቂ ገንዘብ ቢኖራቸው ኖሮ የተሻለ ደህና ይሆኑ እንደነበር ያስባሉ። ስለዚህ ምንም እንኳን ገንዘብ ከባድና ቀዝቃዛ ቢሆንም ደህንነት ፈላጊነት ግን የሞቀና የሁሉም ግለሰብ ምኞት ነው። በቺካጎ ዩኒቨርሲቲ ጥናት መሰረት ሰዎች የሚገዙት ምርትህን ወይም አገልግሎትህን ከገዙ በኋላ የሚሰማቸውን ስሜት ተማምነው ነው። አንተም መሸጥ ካለብህ ማነቃቃት ያለብህ ይህንን ስሜታዊ መተማመን ነው። ሰዎችን እንዲገዙ የሚያደርጋቸው የምርት ገጽ ወይም ጥቅም ሳይሆን በመግዛታቸው እናገኘዋለን ብለው የሚያስቡት እርካታ ነው። ለራሳችን ወይም ለቤተሰቦቻችን የምናስበው የትኛውም የደህንነት ፍላጎት ፋይናንሳዊ፣ ስሜታዊ ሆነ አካላዊ ጥልቅና ኃይለኛ ሲሆን የትኛውም ትልቅ የደህንነት ፍላጎት ማቅረብ የገዢን ፍላጎት ይጨምረዋል። ማንም የተትረፈረፈ ነፃነት ተሰምቶት አያውቅምና ብዙ ደህንነት እንዳላቸው የሚሰማቸው ሰዎች ግን እጅግ በጣም ጥቂት ናቸው። ሁልጊዜም የተሻለውን ይፈልጋሉ። የደህንነት ምርቶችና አገልግሎቶች። ለመረብ ወይም ለኔትወርክ አገልግሎቶችና ኮምፒውተሮች ዛሬ ከሌላው ጊዜ ይበልጥ የምርትና የአገልግሎት ደህንነት ገበያ አለ። የቤት ደህንነት ስርዓት የቢሊዮን ዶላር ኢንዱስትሪ ነው። ለድንገተኛ አደጋ ወይም የማይጠበቁ ምላሾች የኢንሹራንስ ደህንነት አቅራቢዎች በዓመት በብዙ መቶ ቢሊዮኖች ይሸጣሉ። በየትኛውም ጊዜ ደንበኛ ምርትህን ወይም አገልግሎትህን ቢጠቀም የተሻለ ደህንነት እንደሚኖረው በመንገር የመግዛት ፍላጎት ልትፈጥርበት ትችላለህ። ሶስተኛ፣ መወደድ። ሁሉም ሰው በሌሎች መወደድ ይፈልጋል። በዙሪያችን ባሉ ሰዎች ተቀባይነትና ክብር እንዲኖረን እንፈልጋለን። በጎረቤቶቻችን፣ ጓደኞቻችንና ባልደረቦቻችን መደነቅ እንፈልጋለን። እነዚህን ግቦች መምታትና የአብሮነት ዋጋን የማግኘት ጥልቅ ፍላጎታችን ያረካል። ታዲያ የአንተ ምርት ደንበኞች በሌሎች ዘንድ ያለውን መወደድና ክብር ምን ያህል ይጨምርለታል? አራተኛ፣ መደብና ክብር። ለሰው ልጆች እጅግ ኃይለኛ መነቃቂያ ከሆኑት አንዱ መደብ ወይም ግለሰባዊ ክብር ነው። ጠቃሚና ዋጋ ያለው ሰው መሆናችን እንዲሰማን እንፈልጋለን። ሰዎች ከፍ አድርገው እንዲያዩንና በደረስንበት ወይም ባገኘነው ነገር እንዲያሞግሱን እንፈልጋለን። ለእጅ ሰዓት $50 ስትከፍል በየቀኑ ስንት ሰዓት መሆኑን እንዲነግርህ ፈልገህ ነው። ነገር ግን ከ$50 በላይ ስትከፍል ጌጥ እየገዛህ ነው። በተዘዋዋሪ ለሰዎች ስኬታማ እንደሆንክ የሚነግርልህ የግል መዋቢያ እየገዛህ ነው። ምናልባት ከፍላጎቶቹ ሁሉ ጥልቁ ጠቃሚ ዋጋ ያለው የሚገባውን ያገኘ ሰው መሆናችንን በራሳችንና በሌሎች እንዲታወቅ ያለን ፍላጎት ነው። ምርትህን ለሌላ ሰው ደረጃ፣ ክብርና ተቀባይነት እንዲያስገኝ አድርገህ ከሰራኸው ይህን ጥልቅ የሰው ፍላጎት ስለምትነካ ለመግዛት ታነቃቃቸዋለህ። ስሜቶች ምዘናዎችን ይረብሻሉ። የመሰረታዊ ስሜት ጉጉት ሲኖር አንድን ነገር ለመግዛት ዋጋው የማያሳስብህ ደረጃ ላይ ትደርሳለህ። ለምሳሌ ለአንዲት ሴት የፍቅር ስሜት ያለውና ሴቷን ለማስደሰት የሚጥር አንድ ወንድ ትክክለኛና ምክንያታዊ የገንዘብ አወጣጥ ውሳኔ ለማድረግ እንደሚቸገር ተረጋግጧል። ለዚህም ነው ውድ ጌጣጌጥ፣ ሽቶ፣ ስጦታዎች፣ አበቦችና ሌሎች ውድ ነገሮች የሚገዛው። 5. ጤናና አካላዊ ብቃት። ሁሉም ሰው ረዥም ጊዜ መኖርና ጥሩ ጤናን ማጣጣም ይፈልጋል። ኢኮኖሚስቶች የጤና ምርቶች ለምሳሌ ቫይታሚኖች፣ ሚነራሎችና የአካል ብቃት ቁሳቁሶች የብዙ ሚሊዮን ዶላር ይሆናል ብለው ያስባሉ። ሁላችንም ጤነኞች እንዲሁም ቀጭንና ፈርጣማ መሆን እንፈልጋለን። ከፍተኛ የጉልበት መጠን እንዲኖረንም እንፈልጋለን እና እነዚህ ተመሳሳይ የጤና ጥቅሞች የቤተሰቦቻችንም እንዲሆኑ እንመኛለን። በተከታታይ ቀጭን፣ የበለጠ ጉልበተኛና ምርጥ ቅርጽ ላይ እንድንሆን የሚያደርጉንን ምርቶችና አገልግሎቶችንም እንፈልጋለን። ምርትህ የገዢዎችን አካላዊ ሁኔታ ተመጣጣኝ በሆነ ዋጋ የሚያሻሽል ከሆነ ከፍተኛ የሰውነት ክብደት ያላቸው ሰዎች ወይም ህመም ጉዳት ያለባቸው ሰዎች አንተን ለማናገር ከፍተኛ ፍላጎት ይኖራቸዋል። 6. ሙገሳና እውቅና። ሁሉም ሰው የሚጋራው ፍላጎት ለደረሱበት ነገር እውቅናን ማግኘት ነው። አብርሃም ሊንከን እንዳለው ማለት ነው። ሁሉም ሰው ሙገሳን ይወዳል። የራስ ግምት ትርጉሞች ከሆኑ አንዱ አንድ ሰው የሚደነቅ መሆኑን የሚያውቅበት ዲግሪ መጠን ነው የሚል ነው። በውጤቱም አንድ ሰው ላሳካው ነገር ትንሽ ሆነ ትልቅ እውቅናና ሙገሳን ሲያገኝ ስለራሱ የተሻለና ደስተኛ ስሜት ይሰማዋል። ምርትህን ወይም አገልግሎትህን አንድ ሰው የተሻለ እውቅናና ደረጃ ሊያገኝ እንደሚችል አድርገህ ካቀረብክ የመግዛት ፍላጎቱን ትፈጥርበታለህ። ሙገሳ ፍለጋ የሁላችንም ጥልቅ ስሜታዊ ፍላጎቶችና የራስ ግምቶች ጋር የተያያዘ በመሆኑ ገዢህን ምርትህን ወይም አገልግሎትህን ቢጠቀም የተሻለ እውቅና፣ ሙገሳ ሊያገኝ እንደሚችል ብታሳምነው ያለመግዛት ተቃውሞውን ያላላል። 7. ኃይል፣ ተጽዕኖና ታዋቂነት። ምርትህ ወይም አገልግሎትህ እንደሚያረካቸው ልታሳይባቸው የምትችላቸው ብዙ ፍላጎቶች አሉ። ሰዎች ኃይልንና ሙገሳን ይፈልጋሉና ሰዎች እነዚህን ነገሮች የሚሰጧቸውን ምርቶችና አገልግሎቶች ይገዛሉ። ሰዎች ታዋቂ መሆንና በሌሎች መወደድንም ይፈልጋሉ። ምርትህ ወይም አገልግሎትህ አንድን ሰው ታዋቂና ተጽዕኖ ፈጣሪ የሚያደርገው ከሆነ የመግዛት ፍላጎቱ ይነሳሳል። 8. የዘርፍ መሪነት። ሌላው ጥልቅ ፍላጎታችን ደግሞ ከጊዜው ጋር ተራማጅ መሆን መፈለጋችን ነው። እንደ ዘመናዊና ከጊዜው ጋር የሚራመድ እንደሆንን እንድንታይ እንፈልጋለን። በስራችንና በማህበራዊ ቡድኖቻችን መሪዎችና ፋሽን ፈጣሪዎች መሆን እንፈልጋለን።
ብዙ ሰዎች ምርትህን ወይም አገልግሎትህን የሚገዙበት ምክንያት ለገበያው አዲስ ስለሆነ ነው። የመንጋው መሪ መሆን ይፈልጋሉ። ይህን ምርት የገዙና መጠቀም የጀመሩ የመጀመሪያው ሰው መሆን ይፈልጋሉ። በገዢ መደብ ውስጥ ቀድሞ ተላማጆች በመባል ይታወቃሉ። የገበያውን ከ5 እስከ 10% ይይዛሉ። ምርቱን የሚገዙት አዲስና ልዩ ስለሆነ ከመሆኑ በቀር ሌላ ምክንያት ላይኖራቸው ይችላል። ፍላጎት ያለውን ገዢህን በአንተ ኢንዱስትሪ ውስጥ ይህን ምርት የሚጠቀም የመጀመሪያው ሰው ነህ ወይም በአንተ መኖሪያ አካባቢ ይህ ነገር ያለው ብቸኛው ሰው አንተ ነህ ብትለው ከቀድሞ ተላማጆች መሃል የሚያደርግህን የገዢ ፍላጎት ታዳብራለህ። 9. ፍቅርና አጋርነት። ተመሳሳይ profile ያላቸውን ሰዎች የሚያገኙ የኢንተርኔት dating አገልግሎቶች ብዙ ሚሊዮን ተመዝጋቢዎች አሏቸው። የዚህ ምክንያቱ ደግሞ ሰዎች ግንኙነትንና አብሮነትን ስለሚወዱ ነው። እጅግ ብዙ ቁጥር ያላቸው ሰዎች ከሰዎች ጋር ለመገናኘት፣ በተለይ ደግሞ ከተቃራኒ ጾታ ሰዎች ጋር ለመገናኘት በማሰብ ቡድኖችንና ማህበሮችን ይቀላቀላሉ። የማህበራዊ ተግባራት ቀዳሚ መነቃቂያ ከሆኑት መካከል አንዱ የመወደድና የአብሮነት መሻት ነው። ምርትህ ወይም አገልግሎትህ ለገዢ ሳቢነት የሚጨምርለት ከሆነ የመግዛት ፍላጎቱን ታመጣዋለህ። 10. ግለሰባዊ እድገት። በ21ኛው ክፍለ ዘመን ትልቁ ፍላጎት ተጨማሪ እውቀትና ክህሎት ከመፈለግ ጋር የተያያዘ ነው። ሰዎች ተፎካካሪ መሆን ይፈልጋሉ። አዳዲስ ክህሎቶችን መማርና በስራቸው የበላይ መሆን ይፈልጋሉ። መቅደም ይፈልጋሉ። በህይወታቸውና በድርጅቶቻቸው ተፎካካሪዎቻቸውን መብለጥና መቅደም ይፈልጋሉ። ብዙ ምርቶች ለትልቅ ራስን መርዳትና ራስን ማወቅ ፍላጎት የሚያነሳሱ ናቸው። የዚያ ምክንያት ደግሞ ራስን የመግለጽና ግለሰባዊ ሙላትን የማግኘት ፍላጎት ኃይለኛ መሆን ነው። ሰዎች መሆን የሚችሉትን ሁሉ እየሆኑ እንደሆነ እንዲሰማቸው ይፈልጋሉ። ምርትህ ወይም አገልግሎትህ ሰዎችን ይህን የግል ስኬትና ራስን የማወቅ ፍላጎት በተሻለ መልኩ ለማግኘት እንደሚረዳቸው አድርገህ ስታስተዋውቅ አሁንም በድጋሚ መግዛት ፍላጎትን ታመጣለህ። 11. ግለሰባዊ ለውጥ። ምናልባትም ረቂቁና ብዙውን ጊዜ ሰዎች የሚከፍሉለት ፍላጎት የግል ለውጥ ፍላጎት ነው። አንድ ሰው ያንተ ምርት ወይም አገልግሎት አዲስ፣ በህይወቱ ወይም በስራው የተሻለ፣ ከፍ ያለና በሆነ መልኩ ሌላ ልዩ ሰው ወደሚያደርገው ደረጃ የሚወስደው ከሆነ ለመግዛት የሚነሳሳበት ነገር ይኖራል። በቅርቡ ከሚድ ዌስተር አምራች ድርጅት ምክትል ፕሬዝዳንት ጋር አውርቼ ነበር። የተዋጣለት የጎልፍ ተጫዋች ነው። በሳምንት ቢያንስ ሁለት ጊዜ ጎልፍ ይጫወታል። እረፍት ላይ ከሆነ ደግሞ በሳምንት አምስት እና ስድስት ጊዜ የሚጫወት ሲሆን አንዳንድ ጊዜ በቀን ሁለት ዙር ሊያደርገው ይችላል። ለማንኛውም ውጤቴን ወደ ሁለት ጥለዛ ሊያወርድልኝ ለሚችልና ልምድ ላለው ጎልፍ አዋቂ ማንኛውንም ክፍያ እከፍላለሁ ብሎኛል። ለሱ እጅግ ጠቃሚ በሆነው ዘርፍ አዲስ ክህሎትን ለመማር 50,000 ዶላር ቢከፍልበትም ይገባዋል ብሎ ነው የሚያስበው። አንዳንድ ጊዜ ሰዎች ገጽታቸውን ለማሻሻል ብለው የ plastic surgery ለማሰራት ወይም የሰውነት ክብደት እንዲቀንሱና የበለጠ አካላዊ ብቃት እንዲኖራቸው ወደሚያደርጓቸው ጉዞዎች ለመሄድ ብዙ ብሮችን ይከፍላሉ። ግለሰባዊ ለውጥ ንጹህና ስሜታዊ ነው። በፊት ከነበሩበት የበለጠና የተሻለ መሆን የጋራ ፍላጎትና ለመግዛት የሚያነቃቃ ጠንካራ ስሜት ነው። ምርትህ ወይም አገልግሎትህ በስራ ወይም በህይወት የትኛውንም አይነት ቋሚ ለውጥ የሚያመጣ አድርገህ ካቀረብከው ትሸጣለህ። የግዢ ውሳኔዎች ስሜታዊ ናቸው። ሁሉም የግዢ ውሳኔዎች ስሜታዊ ናቸው። በትክክል እያንዳንዱ የምታደርገው ነገር 100% ስሜታዊ ነው። ህጉም ሰዎች በስሜት ይወስናሉ፣ በምክንያት ያረጋግጣሉ የሚል ነው። አንድ ጊዜ የወሰንከውን ውሳኔ ለማረጋገጥና ምክንያታዊ ለማድረግ logic ትጠቀማለህ። አንድ ነገር ምክንያታዊ በመሆኑ ልታደርገው እንደሆነ ስትናገር ከሌሎች ነገሮች ይልቅ እዚህ ነገር ላይ ብዙ ስሜቴን አውጥቼበታለሁ እያልክ ነው። ሰዎች ብዙ አይነት ስሜቶች አሏቸው። ነገር ግን ግለሰቡ በዛች ቅጽበት የሚያደርገውን የሚወስነውን በዛ ጊዜ እየሰራ የነበረው ጠንካራ ስሜት ነው። ለምሳሌ አንድ ሰው የአንተ ምርት ወይም አገልግሎት የሚሰጠውን እድገት የማግኘት ፍላጎት ይኖረው ይሆናል። ነገር ግን የመሳሳት ወይም የመክሰር ስሜቱ ከማግኘት ስሜቱ የበለጠ ሊሆን ይችላል። በዚህ ጊዜ ከመግዛት ያፈገፍጋል። ሁልጊዜ ጠንካራ ስሜቶች ደካማ ስሜቶችን ያሸንፋሉ። የመግዛት ፍላጎትን መጨመር። ሽያጭን ሊያስቀርብህ የሚችለው የመክሰር ፍርሃት አሉታዊ ስሜት ልታሸንፍበት የምትችልበት ብቸኛው ዘዴ ሽያጭን የሚያነቃቃ የማግኘት አዎንታዊ ስሜት በማነቃቃት ነው። የመግዛት ፍላጎትን እንዲጨምር የምታደርገው የትኛውንም ነገር ወደ ሽያጭ ያቀርብልሃል። በተለይም እያንዳንዱ የመክሰርና የመሳሳት ፍርሃትን እንዲቀንስ የምታደርገው ነገርም እንዲሁ ወደ ሽያጭ ያቀርብሃል። ለማሰብ መፈለግ። ደንበኛ ከመግዛትህ በፊት ጥቂት ጊዜያት ወስጄ ማሰብ እፈልጋለሁ ካለ ምናልባት እነዚህ ሁለት ነገሮች እያለ ነው። አንደኛው የምትሸጠውን ነገር የመግዛትና የራሱ የማድረግ ፍላጎት የለውም። በሆነ ምክንያት በትክክል አልተግባባችሁምና ምናልባት ምርትህን ወይም አገልግሎትህን ባይገዛ የተሻለ ሊሆን እንደሚችልና ገንዘቡ ኪስ ውስጥ ቢቆይ እንደሚሻል አስቧል።
ሁለተኛው ከመግዛት የሚያመነታበት ምክንያት ደግሞ ቃል የገባውን ሁሉ ሊያገኝ እንደሚችል ሙሉ በሙሉ እንዲያምን አልተደረገም። እያለህ ያለው እንድገዛ የሚያደርገኝ በቂ ስሜታዊ ምክንያቶችን አልሰጠኸኝም የሚል ነው። የመሳሳትና የመክሰር ፍርሃቱ አሁንም ሊያገኛቸው ከሚችላቸው ነገሮች የበለጠ ጠንካራ ነው። በችርቻሮ መሸጥ። ለመሸጥ የሚገዙ ሰዎች ዋነኛ ትኩረት የተጣራ ትርፍ ነው። ምርትህን ወይም አገልግሎትህን ድጋሚ ለመሸጥ የሚገዙ ሰዎች ጋር እየሰራ ከሆነ ዋነኛ ትኩረታቸው የተጣራ ገቢ መሆኑን እወቅ። የሚያሳስባቸው ምርትህ ምን መሆኑ ሳይሆን የሚሰራው ነገርና እነሱ ላይ የሚያመጣው ውጤት ነው። ምርት ወይም አገልግሎት ለችርቻሮ ንግድ የሚሰጠው ትልቅ ጥቅም ቢኖር የተጣራ ትርፍ ነው። ስለምን እያወራ እንደሆነ እወቅ። ፈጠራዊ ሽያጭ ስለ ምርት ወይም አገልግሎት በቂ እውቀት ከመያዝ ይጀምራል። የምትሸጠውን ባወቅከውና በተረዳኸው ቁጥር በሽያጭ ሂደት የበለጠ ፈጠራዊ ትሆናለህ። ምርት ከሌሎች ገበያው ላይ ካሉ ምርቶች ለምን የተሻለ እንደሆነ እወቅ። ለገዢው የመግለጽና ያለመግዛት ሙግቱን የማሸነፍ አቅም ይኖርሃል። የምርትህን መረጃዎች አንብብ፣ አጥና፣ እንዲሁም አስተውል። ተፎካካሪዎችህ ምን እንደሚሸጡ፣ ምን ላይ እንደሚያተኩሩና ምን ያህል እንደሚያስከፍሉ እወቅ። ገበያ ላይ expert ሁን። ገዢዎችን መፈለግ ላይ ጎበዝ ሁን። ገቢህን የምትጨምርበት ፈጣኑ መንገድ ቀላል ነው፣ ለሽያጭ ስኬት ደግሞ ቁልፍ ነው። ከገዢ ጋር ብዙ ጊዜ አሳልፍ። ይህ የቃል ቀመር ለየትኛውም ከፍተኛ ገቢ የአሰራር ዘዴ ነው። ፈጠራዊ ገዢ አፈላለግ ለስኬት ወሳኝ ነው። ከእቅድና ጥናት የሚጀምር ሲሆን ሶስት መሰረታዊ ጥያቄዎችን ያነሳል። አንደኛው የምርት 5 ወይም 10 ማራኪ ገጽታዎች ምን ምን ናቸው? ሁለተኛው ምርት የሚያካትታቸው የገዢ የተወሰኑ ፍላጎቶች ምን ምን ናቸው? ድርጅትህ ከሌሎች ድርጅቶች በተለየ የሚያቀርበው በልህቀት የሚታወቅበት ዘርፍ ምንድን ነው? ለእነዚህ መልሶች ጥልቅ ግልጽነት በኖረ ቁጥር ጥራት ያላቸው የተሻሉ ገዢዎችን የመፈለግና ከእነርሱ ጋር የሽያጭ ስምምነት የማድረግ አቅምህ ይጨምራል። አራት ቁልፎች ለስትራቴጂያዊ ሽያጭ። በዘርፉ ያሉ 10 ከፍተኛ ገቢ ያላቸው ሰዎችን መቀላቀል ከፈለግክ ልትማራቸው የሚገባ አራት ቁልፍ የሽያጭ ስትራቴጂዎች አሉ። እነዚህም ልዩ መሆን፣ መለየት፣ መከፋፈልና ማተኮር ናቸው። አንደኛ፣ ልዩ ሁን። ልዩ ስትሆን ምርት ለደንበኛ በትክክል የሚሰራለትን ታውቃለህ። የሆነ ውጤት ወይም ጥቅም ላይ ለይተህ ትሰራለህ። የሆነ ልዩ ደንበኛ ወይም ገበያ ወይም ደግሞ ጂኦግራፊያዊ አካባቢ ላይ ለይተህ ልትሰራ ትችላለህ። ከሌሎች ይልቅ አንድ ልዩ ፍላጎትን ለይቶ ማርካት ላይ ልትሰራ ትችላለህ። ነገር ግን ከጠቅላይ ይልቅ ልዩ ልትሆን ይገባል። ብዙ የሽያጭ ሰዎች የሆነ ልዩ ኢንዱስትሪ፣ የሆነ አይነት ደንበኛ ወይም የተለየ ጂኦግራፊካዊ ቀጠና ላይ ሙሉ ስራቸውን ይገነባሉ። ይህን አንተ እንዴት ልትተገብረው ትችላለህ? ሁለተኛው፣ ራስህን ለይተህ አስቀምጥ። በመለየት የአንተን ምርት ከተፎካካሪዎች በላይ የሚያደርገው ምን እንደሆነ ትወስናለህ። ደንበኞችህ የሌላ ሰው ምርት ላይ የሌለ የአንተ ምርት ላይ ብቻ የሚያገኙት ነገር ምን አለ? ገበያው ላይ ካሉት 90% ያህል ተመሳሳይ ምርትና አገልግሎቶች ያንተ በምን ይሻላል? በብዙ ጊዜ የምትሸጠው ምርት እንደ ሪል ስቴት እና የህይወት ኢንሹራንስ የትም የሚሸጥ አይነት ከሆነ ለሽያጭ ሁኔታው በልዩነት የምታቀርበው ነገር ምንድን ነው? ሶስተኛው፣ ገበያን በመከፋፈል ቅደም ተከተል ስጥ። ሶስተኛው የሽያጭ ስትራቴጂ መከፋፈል ነው። አንድ ጊዜ የምትልቅበትን ዘርፍ ከለየህና ምርት ከተፎካካሪዎች ምርቶች የሚለየውን ከወሰንክ ቀጣዩ ግብህ የሚሆነውን የትኛውንም ደንበኛ እንደዚህ አይነቱን ሰው ወይም ድርጅት የት ፈልገህ ልታገኘው ትችላለህ? ለትክክለኛ ደንበኞች ማስታወቂያ ስለመስራት ስታስብ እንዴት ትገልጽላቸዋለህ? ይሄኛው ለየትኛውም ዘርፍ ስኬት በተለይ ለሽያጭ ወሳኝ የሆነ ክህሎት ነው። አንዳንድ ጊዜ አንድ ገዢ ከሌሎች 100 ገዢዎች የበለጠ ዋጋ ይኖረዋል። መሰረታዊ ህግ ከአሳ ይልቅ አሳ ነባሪን ማጥመድ ነው። አስታውስ፣ 1000 አሳ ብታጠምድ የሚኖር ቅርጫት ሙሉ አሳ ነው። አንድ አሳ ነባሪ ብታጠምድ ግን ሙሉ መርከብህን ሊያሰጥም ይችላል። የገዢ ማንነት አይነቶች። በየቀን የሽያጭ ሂደት ውስጥ የሚገጥም ስድስት አይነት መሰረታዊ ማንነቶች አሉ። እነዚህን የተለያዩ ማንነቶች ማወቅና በውጤታማነት ማስተናገድ ጠቃሚ ነው። አንድ፣ የተደበረ ገዢ። በሽያጭ የምታገኘው የመጀመሪያው ማንነት የተደበረ ገዢ የሚባለው ነው። ይህ ገዢ በድምሩ 5% ያህሉን ይወክላል። ይህ ገዢ የምትሸጠውን ነገር የቱንም ያህል ጥሩ ይሁን አይገዛም። ብዙ ጊዜ ጨለምተኛ፣ ተስፋ የቆረጠና የተደበተ ወይም ፍላጎት የሌለው ነው። ይህ ገዢ ምርጥ መሆኑ፣ ርካሽ መሆኑ ወይም ሌሎች ሰዎች መስራቱ ግድ የለውም። ብትሰጠው እንኳን መውሰድ አይፈልግም። እንዲህ አይነት ገዢ በተደጋጋሚ ይገጥመሃል። በግልና በንግድ ሕይወታቸው የራሳቸው ብዙ ጣጣ አለባቸው። ስለ ራሳቸው፣ ስለ ሕይወታቸውና ስለ አንተ ግድ የላቸውም። ብዙ ችግር ስላለባቸው አንተ የምታቀርብላቸውን ነገር ግድ አይላቸውም። ለዚህ ገዢ $5 አውጥቶ $100 ሽልማት እንዲያገኝ ብታቀርብለት አይወስደውም። ጊዜን ያባክኑታል።
አንድ ጓደኛዬ በ295 ዶላር የሚሸጥ ጥሩ ምርት ነበረው። አንድ ጊዜ ለመጠቀምና ለመግዛት ብቁ የሚባል ሰው እያነጋገረ ነበር። ይፈልገዋል፣ የመግዛት አቅምም ነበረው። ነገር ግን ጥሩ ስሜት የለውም። ጓደኛዬ ምንም ነገር ሲለው መልሱ በጣም ውድ ነው፣ በጣም ውድ ነው፣ እረ በጣም ውድ ነው የሚል ነው። በመጨረሻም የሰለቸውም የሽያጭ ሰራተኛ በ200 ዶላር ብሸጥልህ ትገዛዋለህ ብሎ ጠየቀው። አሁንም በጣም ውድ ነው አለ። የሽያጭ ሰራተኛው 100 ቢሆንስ አለው። የተደበረው ገዢ አሁንም የመግዛት አቅም የለኝም አለ። በመጨረሻ ጓደኛዬ $5 ውሰደው በቃ አለው። አሁንም አልገዛውም። ይሄ አይነተኛ የተደበረ ገዢ ነው። ግድ የላቸውም። አሉታዊና ግድ የለሾች ናቸው። እነዚህን ሰዎች ስታገኛቸው ታውቃቸዋለህ። ራስህን ከእነርሱ ጋር ከማድከም በተቻለ መጠን በትህትና እለፋቸውና ሌላ የመግዛት ፍላጎት ያለውና ሊገዛ የሚችል ሰው አናግር። 2. ራሱን የሚያውቅ ገዢ። በቀጣዩ የገዢዎች ማንነት አይነት ጫፍ ላይ የሚገኘው ራሱን የሚያውቅ ገዢ የሚባለው ነው። ይህ ገዢ ሙሉ በሙሉ የተደበረ ገዢ ተቃራኒ ነው። እነዚህ ገዢዎችም እንዲሁ የገበያውን 5% ያህል ይወክላሉ። ራሱን የሚያውቅ ገዢ የሚፈልገውን ነገር ከነገጽታውና ጥቅሙ እንዲሁም ምን ያህል ሊከፍል እንደሚችል በደንብ የሚያውቅ ነው። የሚፈልገው ነገር ካለ ከጥቂት ጥያቄዎች በኋላ ወዲያውኑ ይወስደዋል። አዎንታዊ፣ ደስ የሚልና ሊያናግሩት የሚወዱት አይነት ሰው ነው። ካንተ የሚጠብቀው ነገር ያን የሚፈልገውን ነገር ይዞ መገኘት ብቻ ነው። ከዛ ሽያጩን ይፈጽማል። እነዚህ ገዢዎች ጥቂት ናቸው። እንደተደበረ ገዢ ሁሉ እነዚህ ገዢዎችም ከ20% አንድ የሚሆኑ በጣም ጥቂት ገዢዎች ናቸው። ነገር ግን በቂ የሚባሉ ሰዎች ያህል የምትደውሉ ከሆነ እነዚህን ሰዎች ማግኘታችሁ አይቀርም። ሽያጩም እጅግ ቀላልና ሁልጊዜ እንደዚህ ብሸጥ ቶሎ ሀብታም እሆን ነበር የሚያስብል ነው። ራሱን የሚያውቅ ገዢ ስታገኝ እፈልገዋለሁ ያለውን ነገር ብቻ ሽጥለት። ሌላ የተለየ ነገር ወይም መስፈርቱን ቀይረህ አትሽጥለት። ተጨማሪ መረጃ ልትነግረው ብትችልም መቼም ቢሆን ግን ልቡ ካረፈበት ነገር ውጭ አይገዛህም። 3. መርማሪው ገዢ። ሶስተኛው አይነት መርማሪ ገዢ ነው። ይህ ገዢ የገበያውን 25% ያህል ይወክላል። የዚህ አይነቱ ገዢ በራሱ የተያዘና በተግባር የሚመራ ነው። ወጣ ማለት የሚወድ አይነት ባይሆንም ጥልቀትና ትክክለኝነት ያሳስበዋል። የመርማሪ ገዢ ቀዳሚ መነቃቂያ ትክክለኝነት ነው። እነዚህ ሰዎች ስኬታማ ለመሆን ጥልቀት የሚፈልገውን የትኛውንም ዘርፍ ውስጥ ታገኛቸዋለህ። አካውንታንቶች፣ ኢንጂነሮች፣ የባንክ ሰራተኞች፣ የፋይናንስ ሰራተኞች፣ የብድር ሹሞችና የኮምፒውተር ባለሙያዎች ሊሆኑ ይችላሉ። ለአንተ የሚያቀርቡልህ የመጀመሪያው ጥያቄውም ስለምትሸጠው ነገር ትክክለኛ ቁጥር፣ ጥልቅና ልዩ መረጃዎችን ነው። የተረጋጋና ልክ ሁን። ከመርማሪ ገዢ ጋር ስታወራ በዝግታና ጠቅላይነትን ትተህ ነው። ግልጽና ውስን ሁን። የምትለውን ማንኛውንም ነገር ወረቀት ላይ ለማረጋገጥ ተዘጋጅ። ምርቱ ወይም አገልግሎቱ ስለሚሰጣቸው ጥቅሞችና ደንበኛው እንዴት ሊያገኛቸው እንደሚችል የበለጠ ትክክል በሆንክ ቁጥር ለዚህ ሰው የግዢ ውሳኔ ለመፈጸም የበለጠ ቀላል ይሆንለታል። ምርቱ እንዴት እንደሚሰራ፣ ስለ ዋጋው፣ ስለ ጥገና አሰጣጡና ስለ ሌሎች ነገሮች የበለጠ ጥልቅ መረጃ በሰጠኸው ቁጥር ደስተኛ ይሆናል። እነዚህ ገዢዎች ጥልቀት ይወዳሉ። ተቀምጠው ጥልቅ መረጃዎችን፣ ቻርቶችንና ግራፎችን ለሰዓታት ማጥናት ይችላሉ። መርማሪ ገዢዎች በፍጥነት አይወስኑም። አእምሯቸውን ለማሳመን ጊዜ ይወስዳሉ። ያቀረብከውን ነገር አይተውና አጥንተው እንዲወስኑ ብቻቸውን መሆን ይፈልጋሉ። ብዙ ጊዜ ግልጽ እንዲሆኑላቸው የሚፈልጓቸውን ጥያቄዎች ይዘው ይመጣሉ። ገንዘብ ከመቆጠብና ልውውጡን ከማፍጠን ይልቅ ትክክለኛ ውሳኔ መወሰን ያሳስባቸዋል። 4. ምን ይሉኛል ባይ ገዢ። ሌላኛው የምታገኘው ገዢ ስለ ግንኙነቶቹ የሚጨነቅ ነው። ይህ እንደሚገዛው ዕቃ አይነት የገበያውን 25% ያህል ይወክላል። በራሳቸው የተያዙና ስሜታቸውን የሚገልጹ ሊሆኑ ይችላሉ። ከእነርሱ ጋር ለመስማማት ልትረጋጋና ልትዝናና ይገባል። ምን ይሉኛል ባዮች ስለ ሰው የሚጨነቁ ናቸው። ስለተለያዩ ነገሮች ሰዎች የሚያስቡና የሚሰማቸው ነገር ያስጨንቃቸዋል። አንድ ምርት ወይም አገልግሎት ሲያስቡ ሰዎች ስለ ምርጫቸው ምን ይሉ ይሆን ብለው ይጨነቃሉ። ሰዎች ሊያስቧቸው ስለሚችሉ አዎንታዊና አሉታዊ ነገሮች አብዝተው ያስባሉ። እንዲሁ ለሌሎች ሰዎች አመለካከቶች በኃይለኛው የተጋለጡ ናቸው። የዚህ አይነት ሰዎች በተፈጥሮ ሌሎችን ማገዝ ወደሚያስችላቸው ሙያዎች ይሳባሉ። መምህሮች፣ አማካሪዎች፣ የሳይኮሎጂ ባለሙያዎች፣ ነርሶችና የማህበራዊ ሰራተኞች ይሆናሉ። መወደድ ይፈልጋሉ። እነዚህ ደንበኞች አንድ ምርት ወይም አገልግሎት ቢገዙ ሰዎች ምን ይላሉ እያሉ ያስባሉ፣ ይጨነቃሉ። ከሆነ ሰው ወይም ከብዙ ሰዎች ጋር ያወሩበታል። ምናልባትም አንድ ምርት ወይም አገልግሎት ከመግዛታቸው በፊት ጓደኞቻቸውን፣ ዘመዶቻቸውን ወይም ቤተሰቦቻቸውን ማማከር ይፈልጋሉ። የምን ይሉኛል ባይ ገዢ መነሻ መነቃቂያ ከሌሎች ጋር መስማማት ነው። ሁልጊዜ የሚጨነቁት ለሰላምና ደስታ ስለሆነ የሆነ ሰው ደስ ባይለውስ ብለው ይጨነቃሉ። ሌሎች ደስተኛ ደንበኞች ላይ አትኩር። ከምን ይሉኛል ባይ ገዢ ጋር ስትነጋገር ሌሎች ምርቱን ወይም አገልግሎቱን ስለገዙ ሰዎች ብዙ ጥያቄ ይጠይቁሃል። በገዟቸው ነገር ላይ ተጽዕኖ ሊያደርግባቸው የሚችሉ ሰዎች ዘንድ ታዋቂና ተቀባይነት ያለው እንደሆነ ማወቅ ይፈልጋሉ። ሌሎች ሳቢና ምቹ ሆኖ እንዲያገኙት እርግጠኛ መሆን ይፈልጋሉ። የምትሸጥላቸው ነገር ቤት ከሆነ የሚያዩትና የሚጎበኙት ሰዎች የመጀመሪያ አስተያየት ምን ይሆናል የሚለውን ተቀዳሚ ጥያቄያቸውን ነው የሚሆነው። ለምን ይሉኛል ባይ ልብስ ወይም መኪና ብትሸጥላቸው የመጀመሪያ ጥያቄያቸው ሌሎች ስለ ምርጫቸው ምን ይላሉ የሚለው ነው። ግንኙነት መስርት። ምን ይሉኛል ባዮች ስለምታስበውና ስለሚሰማህ ማውራትና መጠየቅ ይወዳሉ። ስለ ምርቱ፣ አገልግሎቱ ሌሎች የገዙትና የተጠቀሙት ሰዎች ምን እንደሚሰማቸው ማወቅ ይፈልጋሉ። ከመጀመሪያው ስለ ምርቱ ወይም አገልግሎቱ ከማውራታቸው በፊት ከሽያጭ ሰራተኛው ጋር ወዳጅነት መመስረት ይፈልጋሉ። ከስሜታዊ ወይም ከምን ይሉኛል ባይ ገዢ ጋር ስትነጋገር ከአንተ ጋር ጥቂት ሰዓታት ማሳለፍና ከዚያም ተመልሰህ መጥተህ ጥቂት ሰዓታት ቆይተህ ወዳጅነታችሁን ማጠናከር ልትፈልግ ትችላለህ። ወደ አንተና ወደ ምርት አቅርቦትህን ከመሄዳቸው በፊት ከአንተ ጋር ምቾት እንዲሰማቸው ይፈልጋሉ። አታስቸኩላቸው። እነዚህ ገዢዎች ዝግ ብለው የሚወስኑ ናቸው። የሚያመነቱና ለመወሰን የሚቸገሩ ናቸው። ስለ ነገሮች አብዝተው ማሰብ ይፈልጋሉ። አንድ ጊዜ ለመግዛት ከወሰኑ በኋላ ሌላ ሰው ውሳኔያቸውን ቢተች ውሳኔያቸውን የሚቀይሩ ናቸው። ከእነዚህ አይነት ገዢዎች ጋር ስትነጋገር ትዕግስተኛ፣ ስስና ሐሳቢ የመሆን አቅምን ማዳበር አለብህ። አምስተኛ፣ ሹፌሩ ገዢ። አምስተኛ አይነት ገዢዎች ከሌሎች የበለጠ ተግባር ተኮር ነው። የዳይሬክተር አይነት ማንነት ያለው ነው። ቀጥተኛ፣ ትዕግስት የለሽና ቀጥታ ወደ ነጥቡ እንድትገባ የሚፈልግ ነው። ንግድ ተኮርና ተግባራዊ ነው። ዋነኛ ጭንቀቱ ውጤቶች ማግኘት ነው። ተግባር ተኮር ገዢ ትዕግስት የለሽ፣ ወጣ ወጣ ባይ ነውና ካንተ ጋርም ቀጥተኛና ወደ ነጥቡ ግባ የሚል ነው። ምርት ምን እንደሆነ፣ ምን እንደሚሰራ፣ ምን ውጤት እንደሚያስገኝ፣ ምን ያህል እንደሚያስወጣው፣ ምርቱ ቃል የገባውን ጥቅም እንደሚያስገኝ፣ ምን ያህል እርግጠኛ መሆን እንደሚችልና ምን ያህል ጊዜ እንደሚወስድ ማወቅ ይፈልጋል። በቀጥታ ወደ ነጥብ ግባ። ሹፌር ገዥ ትንንሽ ወሬዎችንና ከሽያጭ ሰራተኞች ጋር ሞቅ ያለ ወዳጅነት መመስረት አይወድም። ቶሎ ብሎ መጨረሻው ታች ላይ መድረስና ይሆናል ወይም አይሆንም ውሳኔ መወሰን ነው የሚፈልገው። ውጤትና ተግባር ተኮር ሰዎች ቶሎ መነካት ተፈላጊ በሚሆንባቸው ስራዎች ይሳባሉ። ስራ ፈጣሪዎች፣ ከፍተኛ የሽያጭ ሰራተኞችና የሽያጭ ማናጀሮች ይሆናሉ። ለሚለኩ ውጤቶች ቀጥተኛ ኃላፊነት ስለሚወስዱባቸው ስራዎች ቀዳሚ አስፈጻሚ ይሆናሉ። ስድስተኛና የመጨረሻው ተግባራዊ ገዢ። ስድስተኛ አይነት ገዢ ተግባራዊ የሚባለው ገዢ ነው። ይህ ሰው በሰዎች መከበብ የሚወድና ተጫዋች ነው። ከሰዎች ጋር መስራትና ውጤቶችን ማምጣት ይወዳል። ሰዎችንና ስራን ሚዛናዊ በሚያደርግበት አቅሙ ምክንያት የተዋሃደ ገዢ በመባል ነው የሚታወቀው። ይህ አይነቱ ሰው ለስራው ስኬት ከፍተኛ የሰዎች ህብረት ወደሚያስፈልግባቸው ስራዎች ይሳባል። ሱፐርቫይዘር፣ ማናጀር እና ስራ አስፈጻሚ እንዲሁም የኦርኬስትራ መሪ፣ የትልልቅ ተቋማት አስተዳዳሪ፣ ለትርፍ ያልተቋቋሙ ድርጅቶች ፕሬዝዳንትና ሌሎች ከግባቸው ለመድረስ ሰዎችን የማስተባበር አቅም የሚፈልጉ ቦታዎች ላይ ይሆናል። ተግባቢና ስኬት ተኮር ነው። በሰዎች መከበብ የሚወድና ተግባቢ አይነት በመሆኑ ዋነኛ ጭንቀቱ ራሱና ሌሎች ሰዎች ናቸው። አንተንም ራሱንም ማውራት ይወዳል። ስለ ውጤቶችና ስኬቶች ማውራት ይወዳል። ራሱ ስለሰራው ነገር ማውራት ስለሚወድ ስለ አንተና ስላሳካቸው ነገሮች መስማት ይፈልጋል። አንዳንድ ጊዜ ተግባቢ ገዢ ለመግዛት ተስማምቶ ዝርዝሩ ግን ላያስታውስ ይችላል። ከአንተ ጋር የሆነ ነገር ለማድረግ ወይም ከአንተ ለመግዛት ተስማምቶ ወይም የሚብሰው ደግሞ ንግግሩን የተለየ አድርጎ አስታውሶ አንተ ግንኙነታችሁን በተረጎምክበት መንገድ ሊገልጥ ይችላል። ወረቀት ላይ አስፍረው። ከእንደዚህ አይነት ተግባቢና በሰዎች የሚከበብ ሰው ጋር ስምምነት ወዲያው በወረቀት ማስፈርና ኮፒ አድርገህ ለሱ መስጠት ይኖርብሃል። ይህ አይነቱ ገዥ 25% ያህሉን የደንበኞች ገበያ ይወክላል። ሞቅ ያለ፣ ወዳጃዊ፣ ወጣ ያለና ብዙ ጥያቄ የሚጠይቅ በመሆኑ ብቻ ይህ አይነቱ ገዥ እንዳገኘኸው ትለየዋለህ። የሽያጭ ንግግርህን ከመጀመርህ በፊት ገዢህ በትክክል ምን እንደሚፈልግና ምርት ስለሚሰጠው ጥቅም በደንብ ግልጽ መሆን አለበት። በዚህ የማብቃት ደረጃ እነዚህን ፍላጎቶች የምታውቅበት ምርጥ መንገድ የታቀደበት፣ ክፍት የሆነና መረጃ የሚሰጥ ጥያቄ በመጠየቅ ነው። ማዳመጥ እምነትን ለመገንባትና የገዢውን ትክክለኛ ፍላጎቶች ለመረዳት ቁልፍ ነው። ማዳመጥ የሌሎች ሰዎች ስሜትና ማንነት ላይ ማድረስ በሚችለው ሰፊ ተጽዕኖ ምክንያት ነጭ አስማት በመባል ይታወቃል። ጥሩ አድማጭ ሁን። ውጤታማ አድማጭ ለመሆን የሚረዱ አምስት ቁልፎች አሉ። ሁሉንም ትምህርት ብትከታተል፣ ሁሉንም መጽሔቶች ብታነብና ማዳመጥ ላይ የተሰሩ ሁሉንም ቪዲዮዎች ብታይ ወደ እነዚህ አምስት ቁልፎች ያመጡሃል። አንደኛ፣ በትጋት ስማ። በመጀመሪያ ምንም ጣልቃ ሳትገባ በትጋት ስማ። ያለምንም ጣልቃ መግባትና የራስህን ሐሳብ ማጋራት ፍላጎትን አድምጥ።
ገዢውን በቀጥታ ፊት ለፊት እየው፣ ወደፊት ጠጋ በል። ራስህን እየነቀነቅክና ፈገግ እያልክ ተስማማ። ከመፍዘዝ ይልቅ ንቁ አድማጭ ሁን። ገዢው ሲናገር ትኩረትህን አፍና አይኖቹ ላይ አድርግ። ጥሩ ልምምድ ይኸውልህ። አይኖችህ የገዢውን ፊት የሚያዩ የፀሐይ አምፖሎች እንደሆኑ አስብ። ስታዳምጥ ገዢህ የሎተሪ አሸናፊ ቁጥር እንደምትናገር ሁሉ እያንዳንዱን ቃሉን እየተከታተልክ አይኖችህ ፊቱ ላይ ከፍ ዝቅ አድርግ። በደንብ ጊዜ እንዳለው ሰው ሆነህ አድምጥ። ለ8 ዓመታት ሊያወራ ቢፈልግ እያንዳንዱን ቃላት ልትሰማው እንደምትችል ሆነህ አድምጥ። ማዳመጥ ሰዎች ላይ ተጽዕኖ ያሳድራል። ገዢው በትጋት እያዳመጥከው እንደሆነ ሲያውቅ የሆነ አይነት psychologically ለውጥ ያካሂዳል። የልብ ምቱ ይጨምራል፣ የደም ግፊቱ ከፍ ይላል፣ ቆዳው እሳት እየመሰለ ይሄዳል። የሚገርመው ደግሞ አንድ ሰው በትጋት እያዳመጥከው እንደሆነ ሲያውቅ የራስ ግምቱ ይጨምራል፣ ራሱን የበለጠ ይወዳል። በውጤቱም እያዳመጥከው ያለውን ነገር መውደድ ይጀምራል። ማዳመጥ ሽያጭ ውስጥ ካሉ ኃይለኛ ቴክኒኮች ዋነኛው ነው። ሁሉም ከፍተኛ ተከፋይ ሻጮች የሚገልጹት እጅግ ጥሩ አድማጭ በመባል ነው። የሚፈልጉት መጀመሪያ መረዳት ከዚያም እንዲረዱት ነው። የትኛውንም የመሸጥ ሙከራ ከማድረግ በፊት የገዢውን ሐሳቦች፣ ስሜቶችና ፍላጎቶች መረዳት ላይ ይሆናል ትኩረትህን ማድረግ ያለብህ። ሁለተኛ፣ ከመመለስ በፊት ጥቂት ዝም በል። ሁለተኛ፣ ከመቀጠል ወይም ከመመለስ በፊት ጥቂት ዝም በል። ገዢው ተናግሮ ከጨረሰ በኋላ መመለስ ከመጀመር በፊት ለ3 ወይም ለ5 ሰከንዶች ያህል ዝም በል። ምንም እንኳን ገዢው የጠየቀ ነገር ባይኖርም፣ መልሱን የምታውቀው ጥያቄ ቢሆን እንኳን ራስህን ለጥቂት አፍታዎች ዝም ማለትን አስለምድ። ዝም ማለት ሶስት ጥቅሞች አሉት። አንደኛው፣ ዝም ስትል ገዢው የተናገረውን ነገር በጥንቃቄ እያሰብክ እንደሆነ ታሳምነዋለህ። ይህም ለእሱና ለተናገረው ነገር ቦታ እንደምትሰጥ ይነግረዋል። የተናገረው ነገር እጅግ ጠቃሚ ስለሆነ በጣም በቶሎ መመለስ የለብህም። በውጤቱም የራስህና የእርሱን ግምት ታሳድጋለህ። ስለ ራሱ ጥሩ እንዲሰማው ታደርገዋለህ። በሂደቱም ስለ ራስህ ጥሩ ይሰማሃል። ሁለተኛው ዝም የማለት ጥቅም ገዢውን በጥልቀት እንድታዳምጠው ያደርግሃል። ውሃ አፈር ውስጥ እንደሚሰርገው ቃላቱ አእምሮ ውስጥ ይሰርጋሉ። ከገዢው ንግግር በኋላ ዝም ስትል ወዲያው ብትመልስለት ከምትረዳው በላይ ትረዳዋለህ። ሶስተኛው ዝም ማለት ገዢው ሐሳቡን ሲያደራጅና ድጋሚ ለመናገር ሲጀምር ጣልቃ ከመግባት አደጋ ይታደግሃል። በንግግሩ ውስጥ ዝም ማለትን ፍቀድ። የሽያጭ ሰዎች በዝምታ ምቾት ሊሰማቸው ይገባል። ለሽያጭ ስኬት እጅግ ወሳኝ ነው። ብዙ የሽያጭ ሰዎች ትንሽ ትዕግስት አልባ፣ ጭንቀታምና ለመሸጥ የሚጣደፉ ናቸው። በዚህም በሽያጭ ንግግር ጊዜ ሁሉንም ነገር መናገር ያለባቸው ይመስላቸዋል። አባባሉን አስታውስ፣ ሽያጩ በንግግር ሲጀመር ገዢ የሚፈጽመው ግን በዝምታ ነው። ደንበኞች የሽያጭ ንግግሩን ለመረዳት ጊዜ ይፈልጋሉ። የተባለውን ነገር የሚረዱበት የዝምታ ጊዜ ካልሰጣቸው መልእክቱን መረዳት አይችሉም። ከአብሮነት ጊዜያቸው በኋላ ለኔ ተውልኝ ላስብበት ማለት ነው። ይህን ሲሉም ሽያጩን እንዳጣኸው እወቅ። ሶስተኛው ግልጽ እንዲሆንልህ ጠይቅ። ሶስተኛ ግልጽ እንዲሆንልህ ጠይቅ። ገዢው በተናገረው ብቻ ገዢው በትክክል ማለት የፈለገውን አውቃለሁ ብለህ አታስብ። ይልቅስ ቆም በልና ጠይቅ። እንዴት ማለትህ ነው? ይህ በሽያጭ ሂደት ውስጥ ዓላማ ካላቸው ጥያቄዎች ትልቁ ነው። ምንም ይበል ወይም የቱንም ያህል ይቃወም፣ እንዴት ማለትህ ነው የሚለው ጥያቄን አስከትል። ዋጋው ውድ ነው? እንዴት ማለትህ ነው? ዋጋውን አንችልም። እንዴት ማለትህ ነው? አሁን ባለን አቅራቢ ደስተኞች ነን። እንዴት ማለትህ ነው? በጀታችን ውስጥ የለም። እንዴት ማለት ነው? እንዴት ማለት ነው እያልክ በጠየቅክ ቁጥር ገዢው ያለውን ያብራራልሃል፣ ብዙ ዝርዝር ይነግርሃል። በእያንዳንዱ ማብራሪያ ውስጥም ለመግዛት እንዲወስን እንድታደርገው የሚያግዙ ነገሮች ይነግርሃል። አሁንም ደግሜ የምናገረው ጠቃሚ መርህ ቁጥጥር ያለው ጠያቂው ጋር ነው። ሰዎች ከጽንሰት ጀምሮ ለጥያቄዎች እንዲመልሱ ሆነው ነው የተቀረጹት። አንድ ሰው ጥያቄ ስትጠይቀው ወዲያ ምላሽ ይሰጣል። በደቂቃ ከ100 እስከ 150 ቃላት እያወራ ከሆነ ገዢው በደቂቃ 600 ያህል ቃላት መረዳት በሚችል ፍጥነት ላይ ይሆናል። ይህም ማለት ገዢው አንተ እየተናገርክ ሌላ ነገር የሚያስብበት 3/4 ጊዜ ያለው ማለት ነው። ብዙ ጊዜ ንግግርህን ስታደርግ ነፃ ጊዜ ስለሚኖራቸው በሌላ ነገሮች ሀሳብ ይጠመዳሉ። ጥያቄ ስትጠይቅ ግን የገዢው 100% ትኩረት መልስ መስጠት ላይ ይሆናል። ይህም ገዢህን የኮቱን ጫፍ ይዘህ ወደ አንተ እንዲዞር እንደማድረግ ነው። ጥያቄ ስትጠይቅ ገዢው ቁጥጥሩን ለአንተ አስረክቦ ቀልቡን ለጥያቄ መልስ መስጠት ላይ ብቻ ያደርጋል። አራተኛ፣ በራስህ ቃላት ስማው። ገዢው ያለህን ነገር መልሰህ በራስህ ቃላት ድገምለት። አስተያየቶችንና ጥያቄዎችን በራስህ ቃላት ተናገራቸው። ይሄ የማዳመጥ አሲዱ ሙከራ በመባል የሚታወቅ ነው። ደንበኛ የሚለውን በራስህ ቃላት ስትደግምለት በትኩረት እየሰማኸው እንደሆነ ይገነዘባል። የተቀመጠ አሻንጉሊት እንዳልሆንክ ትነግረዋለህ። በትክክል እየሰማህ ነበር። በትክክል ከሰማኸው ከመመለስህ በፊት ዝም ካልክ መልሰህ ከነገርከው በኋላ ብቻ ነው የሽያጭ ንግግር ወይም አስተያየት መስጠት የምትችለው። ማዳመጥ መተማመን ይገነባል። የማዳመጥ እድልን የምታገኘው ምርጡ መንገድ ንግግሩን በጥያቄዎች መቋጠር ነው። አምስተኛ፣ ክፍት ጥያቄዎችን ተጠቀም። ከዚህ በፊት ስለ ክፍት ጥያቄዎች ተነጋግረናል። እነዚህ በአዎ ወይም አይደለም ብቻ የሚመለሱ አይደሉም። ማን፣ ለምን፣ የት፣ መቼ፣ እንዴት፣ ምን እና የትኛው በሚሉ ተውሳከ ግሶች ጥያቄዎችን ስትጀምር ገዢው ሽያጭ ለማድረግ የሚረዱህን መረጃዎች እንዲሰጥህ ታደርገዋለህ። ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ። ለዚህ ድንቅ ቤተሰብ አዲስ ከሆናችሁ ይህንን ቤተሰብ subscribe በማድረግ እንዲሁም ቪዲዮን like እና share በማድረግ ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል እናድርግ። ልታነቡት ፈልጋችሁ ጊዜ ያጣችሁለት መጽሐፍ አቀናብሬ ወደ እናንተ የማቀርብ ይሆናል። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።